ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ዛሬ ለየት ያለ ፕሮግራም ይዞላችሁ ቀርቧል። በዚህ ፕሮግራም ላይ በተለያዩ ጉዳዮች ላይ ቅሬታ ያላቸው ዜጎችን የምናስተናግድበት ፕሮግራም ነው። ዛሬም በዚህ የዜጎችን ቅሬታ በምናስተናግድበት ፕሮግራም ላይ በአዲስ አበባ ቤቶች ልማት ቢሮ ጋር በተገናኘ በተለይ በ2005 የአዲስ አበባ የቤት ችግርን ለመቅረፍ በሚል የተዘረጋ የተለያዩ ፕሮጀክቶች ነበሩ ወይም ደግሞ አማራጮች ነበሩ። ከእነሱ ውስጥ አንደኛው የ40/60 የቤቶች ልማት ፕሮጀክት ነው። በዚህ የ40/60 ቤቶች ልማት ፕሮጀክት ስራ ውስጥ እንግዲህ 40%ቱን ዜጎች ከቆጠቡ በኋላ ቀሪውን 60% ደግሞ ከባንክ ጋር በማገናኘት ዜጎች የቤት ባለቤት የሚሆኑበት አማራጮች ነበሩ። ይሄንን ታሳቢ በማድረግም በርካታ ዜጎች ወደዚህ ፕሮጀክት በመቀላቀል 100% ከፍለው በእጣ ወይም ደግሞ ቅድሚያ 100% የቆጠበ ቅድሚያ ቤቱን ያገኛል የሚል ውል ስለነበረ ወይም ደግሞ ገለጻዎች ይሰጡ ስለነበረ በርካታ ዜጎች ይህንን አድርገዋል። በኋላ ግን 100% ቆጥበን ቅድሚያ ቤት ይሰጣችኋል የሚል ውል ተገብተን ቤቶቹ እስከዛሬ አልተሰጡንም። ወደ 9ኛ ዓመቱ ወደ 10ኛ ዓመቱ እየመጣ ነው። በዚህ ሂደት ውስጥም በረጅም የፍርድ ቤት ሂደትን ታልፎ አሁን በፍርድ ቤት ውሳኔ ከተወሰነላቸው በኋላ እንደገና የአዲስ አበባ ቤቶች ልማት ፕሮጀክት ወደ ይግባኝ በማለት ወደ ሕገ መንግስት አጣሪ ጉባኤ ሄዷል። ይሄ በሰፊ የህግ ክርክር የተደረገበት በርካታ ዜጎችም ቅሬታ የሚያቀርቡበት የ40/60 ቤቶች ሂደትን በተመለከተ ዛሬ ውይይት እናደርጋለን። እዚህ ስቱዲዮ ሁለት እንግዶች አሉን። አንደኛው ከ40/60 100% ከከፈሉና ቤቶቹ እየደረሱን አይደለም የሚል ቅሬታ ከሚያቀርቡ የኮሚቴ አባላት መካከል አንዱ አቶ አስፋው ይገኛሉ። በስተግራይ ደግሞ ይህንን ጉዳይ በጥብቅና የያዙት የአንድ አፍታ ቤተሰብም ናቸው። ጠበቃ አቶ አንዷለም በእውቀቱ ይገኛሉ። ከዛ በፊት ግን ውድ የአንድ አፍታ ቤተሰቦች በዚህ ፕሮጀክት ውስጥ የተሳተፉና በተለያየ መንገድ ቅሬታ የሚያቀርቡ የተወሰኑ ዜጎች ሀሳባቸውን የሚያካፍሉበት ፕሮግራም አለን። የእነሱን ታሪክ በተወሰነ መልኩ ተከታትለን ስንመለስ ውይይታችንን እንቀጥላለን። እስከዛው አብራችሁን ቆዩ።
የዛን ጊዜ በዕለት ሁለት የከፈልኩት 40% ነው የተባለውን 40% 100,000 ብር የዕለት ሁለት ነው ያስገባሁት። ከዛ በኋላ ግን ያው እየሰራሁኝ በአንድ አመት ከምናምን ውስጥ ወይ 2 አመት ሊሆን ይችላል፣ ብቻ በአንድ አመት ከምናምን ውስጥ ባልሞላ ጊዜ ውስጥ 250,000 ብር አስገባሁኝ።
አስገባሽ። በምን ስራ ነው የምትተዳደሪው?
ከዛ በፊት እኔ መናገር የምፈልገው ማለት አሁን ላይ ንዴቱም ብሶቱም እየበረደ ሲመጣ ብዙ የቀለለ ነገር ይመስላል። ትውልድ የአዲስ አበባ ተወላጅ ነኝ። በእርግጥ ቤት የለኝም። 97 ኮንዶሚኒየም ተመዘገብን። በአጋጣሚ አልደረሰም እስከ 2005። በአጋጣሚ ህይወት አጋጣሚ ሆና በ2005 ምናልባት ታስታውሱ ከሆነ 2005 ገና ሰኞ ቀን ነበር የዋለው እና እሁድ ዕለት ባለቤቴ የ field ሰራተኛ ነው እና እሁድ ዕለት ወደ ቤቱ እየመጣ ነው በመኪና አደጋ ህይወቱ ያለፈው። ያንን ሳስብ ነው ሁሌ የሚያናድደኝ፣ ሀዘኔ ነው የሚቆሰቆስብኝ። የምናደደው ይሄን ብቻ ነው እና ልጆች ይዤ በክራይ ነው ብሬ ስለነበር ልክ የአገልግሎትና የምነት ሲሰጥ ያንን ብር ነው ወስጄ እንደገና እኔ ወደ ቤተሰብ ቤት ገብቼ ነው ያንን ብር የዕለት ዕለት ያስገቡት። የደም ገንዘብ ነው የሰጠኋቸው። የደም ገንዘብ ነው ያስገባሁት። እኔ የሚቆጨኝ እሱ ብቻ። አንደኛ ነገር ደግሞ እኔ መንደር አይደለም የተዋዋልኩት፣ በመንግስት ተቋም ነው የተዋዋልኩት። ከቤቴ ተጠርቼ ነው ያለኝን ነገር ያስገባሁት። ያንን አስገብቼ ነው ስጠብቅ እንደዚህ አይነት ነገር የተደረገብን። ልክ ነው። መጀመሪያ የዕለት ዕለት ያስገባ ሰው ቅድሚያ ያገኛል፣ የቀጠለው እንደዚህ ያገኛል። በ18 ውስጥ አዲስ አበባ ቤት ታገኛላችሁ ነው እንጂ እንደ ማንኛውም ሰው ጨረቃ ቤት መሞከር እችል ነበር። በዛ ብር ላይ ልጆች ይዤ በፖፖ ለመሽናት ከቤተሰብ ጋር ከምዳበል እችል ነበረ። ግን ፈራሁ። ያለኝ ያ ብር ነው። ያን ብር አንድ ቦታ ላይ አድርጌው እንደገና ቢፈርስና ቢጠፋ ምን ውስጥ ሆናለሁ በሚለው ግምት ነው ያን ያደረኩት። ያንን አድርጌ ነው እንደዛ ነገር ያደረጉኝ። አዎ ስልጣን ምን ያህል ከባድ እንደሆነ ያወቅኩት ይሄን የዛ ለታ ነው በፈለጉት ነው እንጂ የመጀመሪያው 100% የከፈሉት ሰዎች ደርሷቸው እኔ ብጠብቅ ቅሬታ የለኝም። ግን ያለ አግባብ ነው የሆነው።
ውሉ ምንድን ነበር የሚለው?
ውሉ ልክ ስንዋዋል የነበረው 100% የከፈለ ቅድሚያ ያገኛል። የዕለት ሁለት የከፈለ ብዙ ሰው ከሰራነው ቤት በላይ ከሆነ እነዛ ሰዎች እጣ ውስጥ ይገባሉ። ከዛ በተረፈ ግን በ5 ዓመት ውስጥ ሁሉም ያገኛል። Even እንኳን በየወሩ የቆጠቡት ሰዎች በራሳቸው በ5 ዓመት ቤት ያገኛሉ ነው። እኔ መንደር አለ ተዋልኩት ከዛ በላይ ማን ልመን? ከጊዜ ማህበር ነበረ። አሁንም በማህበር ብደራጀት ማህበር ሰዎች ቢያታልሉኝስ ነው። ምክንያቱም ያለኝ ትንሽ ነገር ነው። ያ ቢጠፋ በሚል ሀሳብ ነው ያደረኩት። እና እኔ ለሀገሬ ትልቅ ፍቅር አለኝ። የለውጡም ደጋፊ ነኝ። እወዳለሁ። ማለት ይሄ ሁላ ነገር የተበለሻሸብን የእኛ ሰው ሆኖ አለመሰራታችን ነው። ሰው ሆኖ ተሰርተን ብንሆን ኖሮ በ30 ዓመት ውስጥ ሁሉም ሰው በተቀመጠበት ላይ ኃላፊነት ይሰማው ነበር። ስለዚህ የዛሬ የ4 ዓመት ልጅ አይደለም ጥፋት እያጠፋ ያለው፣ ከዛ የመጣኖች ነን። እርግጠኛ ነኝ ያን ያደረጉት ባለስልጣን ዛሬ ላይ ሲያስቡት የሚጸጸቱ ይመስለኛል። እንደኔ ሀሳብ ግን በአንድ ነገር አንስታ በሰው ህይወት ላይ እንደዚያ ስትፈስም አታደርግም ነበር።
አሁን ተከራይተሽ ነው የምትኖሪው?
አሁን ተከራይቼ ነው የምኖረው። አሁን ከቤተሰብ ቤት ወጣሁኝና አሁን ደግሞ ከቤተሰብ ዘላለምን አትኖርም። አሁን ተከራይቼ ደግሞ ወደ አሁን አንድ ዓመት አካባቢ ደግሞ ተከራይቼ እኖራለሁ። ስለዚህ እንደዚህ አይነት በደል ነው የደረሰብኝ። እኔ ከሁሉም በላይ የሚቆጨኝ ለምን እኔ ምን ማድረግ ነበረብኝ? መንደር ውስጥ አለም የተዋዋልኩት። በቃ መንግስት ከእግዚአብሔር በታች ከመንግስት ላይ ማን ይታመናል? ተቋም ነው። ምን ማድረግ ነበረብኝ? እኔ ምንድን ነው የኔ ጥፋት? ለምንድን ነው ይሄን ሁላ ምንገላታው? ለምን የምንስ ይሄን ያህል እኔ አልቃይዳ አይደለሁ ምን አይደለሁ። ለእኔ ህገ መንግስት አጣሪ ኮሚቴ የምባለው ለምንድን ነው? ብር ከፍዬ ነው፣ ተጠርቼ ነው፣ ተዋይ ተብዬ ነው። እና እኔ ያን ሳስበው ሁሉ እናደዳለሁ። ማለት በጣም ስሜታዊ ስለምናገር ያው መርጣችሁ ታቀርቡታላችሁ የሚለውም ግምት ስላለኝ ነው።
ልክ ነው፣ ልክ ነው። እንግዲህ ወደ ፍርድ ቤት ሄዳችኋል። ምን ይመስል ነበር የፍርድ ቤት ሂደት?
የፍርድ ቤቱ ውጣ ውረድ ቢኖርበትም ዳኛ ቢቀያየርበትም ምንም ቢልበትም ፍርድ ቤቱ በሀገሪቷ ባለው ልክ ጥሩ ፍርድ አግኝተናል። እስከ ሰበር ድረስ በተለይ በተለይ ጠበቃችን ሀገሩን ስለሚወድ ነው፣ ሀገሩ ላይ እውነትን ሰርቶ ማለፍ ስለሚፈልግ ነው እንጂ እንደ ጠበቃችን ጉብዝናና እንደ ኮሚቴዎቻችን በሀገሪቷ ፍርድ ቤት በትክክለኛው ተፈርዶልናል። አሁን ደግሞ ወደ ህገ መንግስት አጣሪ ነው። የህገ መንግስት አጣሪው ነው ያልገባኝ። እኔ እንደ ህገ መንግስት እንግዲህ ምን እንደሚሰራ ምን እንደሚደረግ አላውቅም። ምክንያቱም አንድ ተቋም ካወጣ በኋላ እኔ ምን አገባኝ? ስህተት ቢሆን እኔ ምን አገባኝ? ለምን እኔ እጎዳለሁ? እኔ እኮ ከቤቴ ተጠርቼ ያለኝን ገንዘብ ይዤ ሄጄ ነው። 9 ዓመት ነው። 100,000 ብር እኮ የዛልታ ያስገባሁት 100,000 ብር የዛ ዕለት ብደፍር ኖሮ ጣፎ ላይ 140 ካሬ ለዜግነት የተሰጣቸው ካሬ ነበረ። ግን ያችን ደግሞ ከገዛ በኋላ መስራት ደግሞ ይፈልግብሃል። ያንን ከሚለው አንጻር ነው የተበደልኩት እንጂ ነበር ቦታ ላይ ያ ብር ምን ያደርጋል ዛሬ ላይ? እና ይሄ ነው በደሉ፣ የተበደልኩት በደል ይሄ ነው። በእኔ በበኩሌ በራሴ በግሌ ነው።
ስለዚህ አሁን ምንድን ነው እንግዲህ የከተማ አስተዳደሩም አለ የፌዴራል መንግስቱም።
ፍትህ ነው የምንፈልገው። ፍትህ፣ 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 ፍትህ። እውነት እናያዝ ነው። እውነት ነው። ያንተ እውነት ለሌላ ሰው እውነት ላይሆን ይችላል። የሁሉ ሰው ችግር ችግሩ ነው። ለምሳሌ ቤት አለ ተብሎ መኪና ሽጦ አንድ ሰው ቤት ለቤት ቢጠብቅ ችግሩ ነው። የባለቤቱ ችግር ለራሱ ችግር ነው። የኔ ችግር ለአንተ ችግር ነው። አንድ ሰው ጮማ ቢቸግረው እኔ ሽሮ ቢቸግረኝ የኔ ችግር የሱም ችግር ችግር ነው። ስለዚህ የሰውየው ተቸግሮ 18 ወር በአዲስ አበባ ውስጥ ቤት ይሰጣቸዋል። በቃ ህፃን ልጅ አይደለህም፣ ተቋም ነው፣ በሚዲያ ነው። ያንን ብር ለመስጠት እኮ በዶላር ለመስጠት እኮ የነበረው ግፊያና የነወፋ በነበረ ስለነበር ታስታውሱታላችሁ። ስለዚህ እንደዛ ነው የተደረገው። ስለዚህ ፍትህ ነው፣ እውነተኛ ፍትህ፣ አድሎ የሌለበት ፍትህ ማለት ሳንጠቅም ወይም ደግሞ የውሸት አለበት ወስኑልን የምንለው በመመሪያ በእነሱ ባወጡት መመሪያ መሰረት ነው። ለዛም ነው ፍርድ ቤቱ የሀገሪቷ ፍርድ ቤት እስከ ሰበር የወሰነው። ሌላ እኮ እኛ የተገለዩ ሰዎች ስለሆንን አይደለም። እነሱ በራሳቸው የቸገራቸው ነገር ሊኖር ይችላል፣ አላውቅም። ግን እኛ ግን በሀገሪቷ ላይ ተወስኖልናል። አሁንም ደግሞ ፍትህ ይሰጠን፣ እንደ ማንኛውም ሰው ቤታችን ይሰጠን። ሌላ ጥያቄ የለንም።
ለመናገር እንደሞከርኩት የመጀመሪያው ነገርና ልናገር የምፈልገው ፍትህ ያለ መሆኑን፣ በፍርድ ቤት ጉዳያችን ያለቀ መሆኑን እኛ አግኝተናል። ፍትህ አግኝተናል። በፍርድ ቤቶቻችን ላይ ኮርተናል። አሁንም የቀረበው አንዱ ዓለም እንደነገረን እኛም እንደምናውቀው ህግ የሚያውቁት ሰዎች ጋር ነው የቀረበው። ተስፋ እናደርጋለን። አንዱና ሌላው ልናገር የምፈልገው ከመጀመሪያ ጀምሮ አንድ misunderstanding አለ። 100% የከፈለ ሀብታም ነው የሚል፣ ግን ሀብታም አለመሆኑን አሁን የሚናገሩት ሰዎች ከዚህም በላይ በየቤታቸው የሚያለቅሱ ካለው የብር inflation አንጻር እኔ አስተማሪ ሁኜ 38 ሁልጊዜ እናገራለሁ። 38 ዓመት አስተምሬ ጡረታ ነኝ። አሁን የሚቀጥለው እሑድ አራተኛ ቤት እቀይራለሁ። ምክንያቱም አሁን ያለሁበት ቤት ክራዩ ተጨመረ፣ የማልችለው ሆነ። ስለዚህ ሌላ ትንሽዬ ቤት ተከራይቼ ነው የሚሄደው እና ሆዴ ውስጥ ያለውን ሁሉም ብናገረው በጣም ብዙ ስለሆነ እና የማይጠቅም ስለሆነ አሁንም እዚያ ጋር የተነገረው ነገር ሁልጊዜ በየቦታው የምንናገረው ነው። አሁንም ቢሆን ሚዲያ ላይ መቅረቡ ደስ ይለኛል። ምክንያቱም እኛ እድሜ ለአንዱ ዓለም በሱ ደፋርነት በእኛ ደፋርነት የመጀመሪያው 98 ከዚያ 182 ከዚያ ከዚያ እያለ አምስት ዙር የከሰስን ሰዎች ደፍረን የጠበቃ ከፈልን ባንልም ከፍለን፣ የዳኝነት ከፍለን መንግስትን ስንከስ አንዳንዶች ጠበቃዎች ጭራሽ ጎመን በጤና እኛ ከመንግስት ጋር አንካሰስም ሲሉን መክሰስ ይቻላል ህግና ህግን መሰረት አድርጎ በሚል እምነት ፍርድ ቤትን አምነን ተፈርዶልን እዚህ ልንደርስ ችለናል። ይሄ ለመንግስት ቅድም ልጁ የተናገረው ለመንግስት ትልቅ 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 ጥቅም ነው ያለው። አገሪቱ ውስጥ የፍትህ የህግ የበላይነት አለ። ይሄን በየእንትኑ እየገባ እንናገራለን። ሁልጊዜ የምንናገረው ነው። አሁንም ይሄ ቢፈጸም እዚህ ሀገር ላይ የህግ የበላይነት አለ ብሎ ማረጋገጫና ለመንግስት በጣም የሚጠቅም ነገር ነው። ቅድም እንደተነጋገርነው አድማሱም ሲነግራችሁ እንደነበረ ከከንቲባ ታከለ ጀምሮ ቢሮአቸው ብንገባ ኑሮና ቢረዱ ኑሮ ዝም ብሎ አንድ አረፍተ ነገር ነው ያለ። ሀብታሙ ናቸው 100% የከፈሉ የድሮ ባለስልጣኖች ቤተሰብ ነው። 9 እንዲያውም ከንቲባ አዳነችም ተናግረውታል። 9 ሰው ከአንድ ቤተሰብ ከፍሏል የሚል misunderstanding አለ። ብንገባ ኑሮ እኔን ባሳያቸው ማን እንደሆንኩኝ ሌላውም ያንን እዚህ አሁን አረብ ሀገር ሰርተው even አሁን ያልተነገረ በዶላር የጀመሩትን ሰዎች ብር አንቀበላችሁም ብለው ወንጀል የሆነ ስራ ሰርተው ከ black market ዶላር ገዝተው ከፍለው እየጠበቁ የነበሩ ሰዎች ናቸው። ያን ብንነግራቸው ኑሮ ለነዚህ ባለስልጣኖች ምን ያህል መልካም ነበር። አንድ ቀን እናንተ ተሰብስባችሁ መጣችሁ። ስንት ሰው ነው ይግባ የተባለ? 3 ተባለ። መጨረሻ ላይ 2 ብቻ ተባለ። ገባን። እሳቸውን አላገኘናቸውም። ግን የሚገርማችሁ ሁሉም ቦታ እኔ እነሱም ራሳቸው የሚያምኑበት ይመስለኛል። የእናንተ እኮ ያለቀ ነው ሊሰጣችሁ ነው። የከንቲባ አዳነች ጸሐፊዎችም እንደዚያ ነው ያሉ። የእናንተ እኮ አልቋል። እሳቸውም ሲናገሩ ነበረ። በኋላ ምን እንደሚመጣ አላውቅም። ምን አይነት ተሸነፍን የሚልልህ እንደሚያስይዛቸው አላውቅም። መልሰው ነው እንደገና አዲስ ክስ ጀምረው እንደገና እንደዚህ አይነት እንትን የገባ እና አሁንም በእውነት በእውነት በሞራል አብራችሁን ሁናችሁ እኛም እኔ የኮሚቴ እኔ ጡረታ ስለሆንኩ ጊዜ አለኝ፣ ግን በስራ የተወጠሩት ሰዎች ሁሉ እየተሯሯጥን እዚህ ጋር ደርሷል። አሁንም ተስፋ እናደርጋለን። ይሄ የህግ አካል ነው። የህግ ባለሙያዎች ምናልባት ቢያንስ 8 ሰው የህግ ባለሙያ ያለበት ነው። እርግጠኛ ነኝ ፍትህ እናገኛለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
ጆርጅ ኦርዌል Animal Farm ላይ ምን ብሏል? "All animals are equal, but some animals are more equal" የሚለው ነገር፣ ሁሉም እኩል ናቸው፣ ግን አንዳንዶቹ የበለጠ እኩል ናቸው የሚለው ለተወካዮች ምክር ቤት 434 አባላት በደብዳቤ ከተጽፎ 40 60 እንደ ጎመን እየቀነጠሱ ሲሰጡ፣ ለባለስልጣን፣ ለእግር ኳስ፣ ለአክቲቪስት፣ ለምናምን እየሰጡ እንትን እያሉ በሺ የሚቆጠር 40 60 ቤት በደብዳቤ እየተጻፈ ለባለስልጣናት የአዲስ አበባ መስተዳደር ራሱ የቤቶች ልማት ፕሮጀክት ከተላላኪ እስከ ስራ አስኪያጅ ድረስ single penny ባላዋጡበት ሲሰጣቸው ከሰብአዊ መብት አኳያ እንዴት ነው የታየው? በአንቀጽ 25 እነሱ "all animals are equal, but some animals are more equal" በሚለው ህግ ነው የተሰጣቸው ወይስ ሁሉም እኩል ናቸው በሚለው ነው? 5 ሳንቲም እኮ ባላዋጡበት ነው። የእኛ ገንዘብ እንደዛ ጋሽቦ ዛሬ ቪትዝ እንኳን የማይገዛበት ደረጃ የደረሰውና ዜሮ ያበሉብን በ35% በየአመቱ እየጋሸበ የሚሄደው በዚህ ምክንያት ነው። ከዚሁ ጋር አያይዤ እንትን ምለው CBE double standard ነው እየተጫወተ ያለው። Commercial Bank of Ethiopia የእኛን ገንዘብ አስቀምጦ፣ by the way የባንክ አሰራር አጭር ማብራሪያ ለመስጠት ያህል ባንክ ማለት ከመካከለኛውና ከዝቅተኛው ህብረተሰብ ገንዘብ ሰብስቦ 1,000 ለማይሞሉ ሀብታሞች የሚያበድር ማለት ነው። በሌላ አባባል ፖሊሲ ባንክ ነው የ Commercial Bank of Ethiopia። ምክንያቱም ሀገሪቱ ለምትፈልጋቸው mega ም ሆነ ሌሎች ፕሮጀክቶች ከመንግስት ባንኮች ሲበደር በአብዛኛው የብሔራዊ ባንክ ብድር ማለት ከ Commercial Bank of Ethiopia የሚበደረው ማለት ነው። ስለዚህ እኛ 100% የከፈልነውን ነው የቤቶች ልማት ተበደርኩኝ የሚለው፣ የራሳችን ገንዘብ ነው የተሰራበት፣ በሌላ አባባል ማለት ነው።
እዛ ሱሉልታ ልገዛ ነበር። ጀሞ ወደ ታችም ሄጄ ልገዛ ነበር። 40,000 ብር ምናምን ተብዬ ነበረ። ከግለሰብ ላይ ገዝቼ የሆነ ነገር ከሚፈጠርብኝ በማላውቀው ነገር ገብቼ በመንግስት እንግዲህ ካለ መንግስት ማንን ታምናለህ? በመንግስት ስር የሆነ ነገር በቃ አተርፋለሁ እንጂ አልወድቅም ነው የኔ እቅድ የነበረው። በጣም የሚያሳዝን ልጅነቴን ያጣሁበት ብር ነው።
አሁን እንዴት ነው የምትኖረው?
አሁን ሁለት ልጆች አሉኝ። ባለቤቴም የለም። በጣም ስቃይ ውስጥ ነው የምኖረው። ይሄ የልጅነት የአንድና የመጨረሻ የልጅነት ቅርሴን ነው ያጣሁት።
ተከራይተሽ?
ማለት መንግስት እኔ እንጃ፣ እኔ አላቅም፣ ምን ብዬ መናገር እንዳለብኝ ሁሉ አላቅም።
100% የከፈልንበት ገንዘብ እኮ ቤቱን መንግስት መቼም ቢሆን ከዚህ በፊትም ድሮም ቢሆን በሪል ስቴት ያከፋፍላል፣ በሽያጭ በ40/60፣ 20/80፣ 100 10/90 እያለም መንግስት እያከፋፈለ ነው የኖረው። ዛሬ በእኛ ላይ 100% በከፈልነው ጉዳይ ክርክር ሊያስነሳ እኮ የሚችል ነገር እኮ አይደለም። የራሳችን ገንዘብ ነው። ዛሬ እኮ ይህንን ገንዘብ እኔ የዛን ጊዜ ይህን ገንዘብ በሚከፍልበት ሰዓት 72 ካሬ ground plus 3 የሚሰራ ቤት መሰረት ወጥቶ ኮሎን ተሰርቶ 250 ሺህ ብር ነው የነበረው። ዛሬ ግን ያ ቦታ ያ መሬት በአሁኑ ሰዓት ከ10 ሚሊዮን በላይ ነው። ከ10 ሚሊዮን በላይ ነው። አሁን እኔ ራሴ ሊገዛ የነበርኩበትን ቦታ 250 ሺህ ብር ሊገዛ የነበረውን ይሄ ይሻላል፣ ከመንግስት የማገኘው ይሻላል ብዬ እኮ ነው ያ ይሄንን ገንዘቤን አውጥቼ የሰጠሁት። አሁን ዛሬ ግን በእኔ ገንዘብ እንዴት መንግስት ይከራከራል? መንግስት አይደለም ወይ? የአገር መሪ አይደለም ወይ? እኩልነቱ ለእኛም ጭምር አይደለም ወይ? እንዴ ለእኔም ጭምር እኮ ነው።
ረጅም ጊዜ አረብ ሀገር ነው ሰርቼ የመጣሁትኝ። እንደሚታወቀው አረብ ሀገር ሰራሁ ይባላል እንጂ ደም ተሰጥቶ ነው ብር የምንቀበለው። ይሄንን ነገር ደግሞ ዶክተር አብይ ሄዶ የሀገሩን ሁኔታ የአየሩን ሁኔታ በስራም ባያሳልፈው በእርግጥ ሄዶ ለጉብኝት አይቶታል። ስለዚህ እኔ ከ10 ዓመት በላይ ነው አረብ ሀገር ሰርቼ የመጣሁት። በምሰራበት ሰዓት ላይ ደግሞ ጠፍቼ ነበረ የምሰራው። ምናልባት እኛ እዛ ሀገር ላይ የምንለው ፖሊሶቹ ባዩን ሰዓት ላይ ስለሚይዙን አይጥና ድመት ነው የምንባባለው። ያ ማለት ከያዙን ይበሉናል ማለት ነው። እኔ ግን እረፍት እንኳን ሳያስፈልገኝ ለብዙ ዓመት ተደብቄ ሰርቼ ነው ይሄንን ብር አጠራቅሜ ዶላር እንትን እያልኩኝ ህገ ወጥ ነበርኩኝ። በባንክ እንኳን የሚልክልኝ ሰው እየተቸገርኩኝ በጣም በችግር ውስጥ ሆኜ ነው ይሄንን ብር አጠራቅሜ ቤት አገኛለሁ ብዬ እንትን ያልኩትኝ። 40ም ለከፈለ 30%ም ለከፈለ እንደሚሰጠው ባቅ ኖሮ እኔ 100% አልቆጥብም ነበረ። ለምን 40% ቆጥቤ 60%ቱን ደግሞ የራሴን ህይወት እኖርበት ነበር። መንግስት በሙሉ ነው ያመንኩት፣ በሙሉ እምነት ነው ያመንኩት። እኔ አሁን ምለው ነገር ፍትህ የት ነው ያለው ነው ምለው። በቃ ፍትህ የት ነው ያለው? እኔ ዶክተር አብይ ምንም ነገር አልልም። ይሄን የ40 በ60 ቤት ጉዳይ በደንብ አድርገው ይመልከቱት ነው የምለው። እንደኔ ብዙ ሰዎች አሉ አረብ ሀገር ላይ ሰርተው ደም ሰጥተው ብር ተቀብለው መንግስት አምነው እድሜያቸውን ጭምር ነው ለዚህ ቤት የገበሩት። እና እኔ ፍትህ ወይ የት ነው ያለኸው ነው ምለው። ሌላ ምንም ምለውም ነገር የለም። ግን አንድ ቀን ተስፋ አደርጋለሁ። እኔ ተስፋ አልቆርጥም፣ ፍትህ እናገኛለን። ይሄ ነው።
መምህር ነኝ። መምህር ሶስተኛ ዲግሪ ያለኝ መምህር ነኝ። እዚህ ውስጥ አሁን ብዙ ሰው ሲያወራ background እየገለጽን እንዴት አድርገን እንደቆጠብን እዚህ እንደደረስን እየተናገርን ነበርና አድማሱ ካነሳው ጋር ብዙ ማይለያይ ከመጓጓት ብቻም ሳይሆን በሰዓቱ የምታስታውሱ ከሆነ መካከለኛ ገቢ ላላቸው ሁለት አይነት አማራጭ አለ። አንዱ አንድ ላይ ሆኖ በማህበር፣ እሱ ማህበር ውስጥ ብዙ ጊዜ ገንዘብ ያለው ብቻ ሳይሆን በሰዓቱ ፖለቲከኞች የሆኑና የነሱ ጓደኞች ወይም ዘመድ የሆኑ ሰዎች በዝግ አድርገው መሬት ወስደው በህብረት ቤት በሚሰሩበት ወቅት እኔ የትኛው ጋር መሞከር እችላለሁ በሚል አዲስ አበባ ውስጥ ምናልባት መረጃ ካላችሁ እስከ 1997 ድረስ መምህራን በዩኒቨርሲቲ ደረጃ ሐኪሞችም የሆኑ የተለያዩ የማህበረሰብ አካላት እየተደራጁ መሬት ለመጨረሻ ጊዜ 97 ላይ ነው። የዛኔም ከምርጫው ጋር የራሱ ፖለቲካ ሊኖረው ይችላል። ግን የመጨረሻ ዙር 97 ነው። እኔና አንዱ ዓለም 98 ነው የጨረስነው ከአዲስ አበባ ዩኒቨርሲቲ። እና እኛ ስንደርስ ወይ ወደ ስራ ስንገባ ተደራጅቶ መሬት የማግኘት እድል የለም። ይሄ ነገር መጥቶ 2005 ላይ ነው ቢያንስ 40-60 የሚባለውን ፕሮግራም መሞከር እችላለሁ ከሚል ከደሞዝ በተወሰነ እየቆጠብኩ በ18 ወር ውስጥ ደግሞ የጨረሰ ቅድሚያ ያገኛል ሲባል ዩኒቨርሲቲ ውስጥ ብድርና ቁጠባ የሚባል ድርጅት አለ። የሚፈርምልኝን ሰው ፈልጌ 100% እኔ የሞላሁት ለምሳሌ በዛ መልክ ነው። ወይ የተለየ ገንዘብ አግኝቼ ሳይሆን በዚህ መልክ ነው እውነቱ 100% የተባለውን በሰዓቱ የሞላሁት። ይህን ሳደርግም መንግስት ነው። After all ከመንግስት ውጭ ማመን የምንችለው አካል የለም። እኛም በመንግስት ዩኒቨርሲቲ ውስጥ ምንችለውን እያደረግን መንግስትን እየረዳን በነበረበት አይነት ሁኔታም ስለነበር totally ይሄ ነገር መጥቶ ሌላ መልክ ሀብታም ናቸው የሚል መልክ ሲይዝ በጣም ነው ማለት ካዘኑት ሰዎች አንዱ ነኝ። ዛሬም ቢሆን መንግስትን በተለያየ ደረጃ አቅም እያገዝን ነው። ይህን የምናግዘው ስለ መንግስት ብለን ሳይሆን ስለ አገር ብለን ነው። ወይም ለልጆቻችን ምተርፍ ወደፊት አገር ትኖራለች ከሚል መሰረት የሚነሳም ነው። አሁንም በፍርድ ቤት ሂደት ውሳኔዎች ከተደሰቱ ሰዎች ነኝ። እንዳለው አድማሱ ፍትህ የምናገኘው ቤታችንን ስናገኝ ነው። ለምሳሌ አንድ የዩኒቨርሲቲ መምህር ቤት አዲስ አበባ ውስጥ ሊኖረው አይችልም። የተማርነው ያለፍንበት የከፈልነው መስዋዕትነት እንዳለ ሆኖ ማንም መንገደኛ አንዳንዴ overnight ብዙ ቤት በሚያገኝባት ሀገር አንድ የዩኒቨርሲቲ መምህር የሚችለውን እያደረገ ቢያንስ ለልጆቹ የሚተርፍ ቤት ሊኖረው አይችልም ማለት ነው። ይሄ ነው አሁን በተጨባጭ ያለው እውነት። ይሄን በሚያስደስት መልኩ ቀደም ብሎም ፕሬዝደንቷ በተለያየ ደረጃ ጣልቃም ባትገባ ቢያንስ የህግ ስርዓቱ ጉዳዩን አጽንኦት ሰጥቶ እንዲያይ በማድረግ በተለያየ ደረጃ ባደረገችውም ድጋፍ ዛሬ ፍርድ ቤቶች ነፃ መሆናቸውን በተወሰነ በውሳኔ አሳይተውናል። ይሄን ግን ተተግብሮ ስናይ ወይም ቤታችንን ስናገኝ የምር ፍትህ ተረጋግጧል። ይሄን ደግሞ መንግስት ለብዙ ነገር መጠቀም ይችላል። አንድ ማሳያም ጭምር አድርጎ ይሄው ሰው መንግስትን ወይም ደግሞ የመንግስትን አካል ከሶ ፍትህ የሚያገኝባት አገር ወይም ደግሞ የፍትህ ስርዓቱ እየተገነባ እያደገ እንደመጣ ማሳያም አድርጎ መውሰድ ይችላል። እነዚህ የተባሉት 11ዱ ሰዎች እንዳላችሁ ጥሩ የህግ background ያላቸው ሰዎች ናቸው። ቢያንስ ውሳኔያቸው ከፖለቲካ ተጽዕኖ ውጭ በሆነ መወሰን እና ያንን መወሰን ቢችሉ ደግሞ እንደሚቀበለው መንግስትም ወስዶ እንደሚያስፈጽመው በጣም እርግጠኛ ነኝ ብዬ ሙሉ መናገር የምችልበት እድል ነው። እና ይሄ ቆጠበ 100% ሀብታም ናቸው። እኛ በጣም ብዙ ነገር እኮ እንሰማለን፣ ማለት ሰዎች እንዴት ቤት እንደሚያገኙ። በዚህ መንገድ እንሂድ አላልንም። በምንችለው ቆጥበን ከቆጠብነው ምላሽ እናግኝ እያልን ነው። እዚህ ውስጥ በተለያየ መልክ ምናልባት ሰዎች እድል አግኝተው አላወሩም ይሆናል እንጂ የብዙዎቻችን አኗኗር አንድ አይነት ነው እና ፍትህ እንሻለን። ይሄ ፍትህ ደግሞ በፖለቲካ በእጅ ብልጫ እጅ አንስተው መርጠው የፍርድ ቤትን ውሳኔ ይጥሱታል ብዬ አላምንም እና ይሄን ተስፋ አደርጋለሁ። አመሰግናለሁኝ።
በቅድሚያ ያው ስሜ እስማኤል ማህዲ ይባላለሁ። እዚች ሀገር ውስጥ አልነበርኩም። ከ12 ዓመት በፊት ነው ከሀገር የወጣሁት። በቅርቡ ነው የተመለስኩት። እናም ያው አካሄድም በህጋዊ መንገድ ስለነበረ ይሄ የቤት እድል ለማግኘት መካ ከተማ ስለምኖር፣ ሳውዲ አረቢያ መካ ከተማ ስለምኖር ስለነበር፣ ጅዳ 100 ኪሎ ሜትር ናት የምትርቀው ከመካ። መካ ቆንስላ ጽሕፈት ቤት ወይም ኤምባሲ የለንም።
ጅዳ የተመዘገብኩት already 5 ቀናቶች ፈጅቶብኛል ይህንን እድል ለማግኘት ማለት ነው። በነበረው ትርምስምስ የነበረው የሰው ፍላጎት ቤት የማግኘት ፍላጎት ስለነበረው ያ ትርምስምሶች ነበሩ። 5 ቀናቶች ፈጅተውብኛል ይህንን እድል ለማግኘት ማለት ነው። እናም በወቅቱ ያው ይሄ የማስታወቂያው ሲወጣ በ18 ወራት ውስጥ የቤቱን እድል ቤቱን ማግኘት ትችላለህ 100% ከቆጠብክ የሚል ነገር ከሚዲያ ከኢትዮጵያ ቴሌቪዥንም ከተጻፉት ጽሁፎችም መረዳት ችዬ ነበርና በወቅቱ ያው የዛሬ 9 ዓመት ተኩል እንደምንም ብዬ ከዛም ከዚህም በዶላር ነበረ።
ምን ያክል ዶላር ከፈልክ?
Already በሪያል አሁን ለምሳሌ ወደ 76,000 ነው። በዶላር ወደ 22,000 ወይም 21,000 ዶላር ይሆናል።
ሙሉ ክፍያ ነው የከፈልከው?
የሙሉ ክፍያ ነው የከፈልኩት። ባለ ሶስት መኝታ ነበረ እና በወቅቱ የዶላር ምንዛሬ እንዳሁኑ አይደለም። አሁን በወቅቱ ወደ 18 ብር 19 ብር ገደማ ነበረ። አሁን ትየለሌ ነው እና 18 በ18 ወራት የሚለውን ነገር ነው ያው የመንግስት አካላቶች ናቸው ሚዲያ ላይ ቀርበው በ18 ወራቶች ያገኛሉ። በተለይ የከተማ ኮንስትራክሽን ሚኒስተር የነበሩት እሳቸው ናቸው ብዙ ጊዜ ይህንን እንትን ሲሉ ቁጠባውን ለማበረታታት ይመስለን ነበርና አንድም መንግስት ዶላር የማግኘት ነበርና ለዲያስፖራውም ተብሎ ይህን አይነት እድል ስለነበር ያው ከነዛ ቆጣቢዎች ነበርኩኝ ማለት ነው።
አሁን በምን ሁኔታ ላይ ነው?
አሁን ያው በቅርቡ ነው የተመለስኩት። ወደ 5 ወራት ሆኖኛል። ተከራይቼ ነው የምኖረው። አሁንም ቤት የለኝም። ይህንን ቤት ተስፋ አድርጌ ነበር፣ ግን ያው ያላህ ነገር ሆኖ እዚህ ደረጃ ነኝ ያለሁት። አልሐምዱሊላህ። በነበሩ already 3 ዓመት ተኩል 4 ዓመት ሊደርስ ነው ይህን ክስ ካቀረብን። ግን ሂደቶቻችን ጥሩ ነበሩ። የመንግስት ፍርድ ቤቶቹም ያው ከመንግስት ገለልተኛም ስለነበሩ የመጀመሪያ ደረጃ ፍርድ ቤትም ሁለተኛም ከፍተኛ ፍርድ ቤት ሰበር ሰሚም by the way appreciate አደርጋቸዋለሁ። ማለት ውሉንና ህጉን አይተው ህጉን ተንተርሰው ስለሆነ የፈረዱት። አሁንም ያው ወይዘሮ መዓዛ አሉበትና በዚህ የአጣሪ ጉባኤ ውስጥ እሳቸውም ትልቅ ለህጉ ትልቅ ከበሬታ ያላቸውና እውቀትም ያላቸው ሰው ስለሆኑ አሁንም ይወሰንልናል የሚል ነገር ነው ያለኝ። ለምን ህጉን ብቻ አይቶ መረዳት የሚቻል ነው። አሁን ትልቁ ችግር ብዬ የማስበው ነገር ምንድን ነው? ለአንድ ሰው የሆነን ነገር ስታስረዳው ሊከብደው ይችላል፣ ዝም ብሎ ላይቀበል ይችላል። ግን የነበረው ውሉንና የነበረው በዛ ጊዜ የነበረው የመንግስት ሚዲያዎች መንግስትም በሰዓቱ የሚናገረው የነበረው ንግግር ለህዝቡ የሚያሰራጨው የነበረው መልእክት ቁጭ ያለ ነገር ስለነበር ያንን በማየት
ስለዚህ አሁን ሁሉንም አልፎ ወደ ምንድን ነው ህገ መንግስት አጣሪ ደርሷል እና ምንድን ነው መልእክት ለነሱ?
ያው ለአጣሪ ጉባኤው የነበረውን ያለፍናቸውን ፍርድ ቤቶች ትክክለኛ ነገር ባይሆን ይመልሱን ነበረ ከመጀመሪያው ማለት ነው። እንሸነፍ ነበረ። የመጀመሪያው ደረጃ ፍርድ ቤት ራሱ ልናልፍ አንችልም። እኛ በሙስና ወይም በተለያየ እንትን የመንግስት ወይም ይሁንታ ተሰጥቶን ያለፍን ሰዎች አይደለንም። እንዳየህን እንደምታየን አብዛኛው ሰው አስተማሪ፣ የቀን ሰራተኛ፣ ጡረታ የወጣ፣ አረብ ሀገር የሰሩ፣ አውሮፓ አሜሪካም ያሉ ሊኖሩ ይችላሉ። ያው በችግር ምክንያት ቤት የመግዛት አቅም ስለሌላቸው በዚህ መንግስትን በማመን በዚህ ሂደት ቁጠባ ያደረጉ ሰዎች አሉና ይህ ነገር ከህጉም አንጻር ህጉም ስለሚደግፈን ለአጣሪ ጉባኤው ለመፍረድም ቀላል የሆነ ነገር ነው። ብዙም አሻሚ ነገር አይደለም። አንደኛ ያቀረቡት ነገር ያው ሀብታሞች ናቸው የሚል ነው። የትኛው ሀብታም ነው አስተማሪ፣ የትኛው ሰራተኛ ነው አረብ ሀገር ሰርቶ የሚቆጥበው? ይህንን ነገር ደግሞ ታሳቢ አድርገው ህጉን ብቻ ውሉን አይቶ ይፈርዱልናል ብዬ ተስፋ አደርጋለሁ። አመሰግናለሁ።
ጥያቄዎች ቅድም እንዳልኳችሁ እኔ እሱ እንድመልስ አትጠብቁ። ዞሮ ዞሮ እኚህ ጥያቄዎች በእኔ አድርገው ወደዛ እንዲሰጡ ነው። ግን በአጠቃላይ ለማየት ያህል አስፋው ያነሳው ጥያቄ አለ። የመጀመሪያው ጥያቄ መንግስትን አምነን ከፍለን ህግ የሚቀየር ከሆነ ምንድነው ተስፋችን የሚለው በጣም important ነገር ነው። መንግስት ይሄ የ40 60 የ700 የ1000 ቤት ብቻ እንዳይመስለው፣ በቀጣይስ ማንኛውም መመሪያ ማንኛውም ነገር ሲወጣ የሚቀየር ከሆነ፣ ያው መለመድ የሌለበት አካሄድ ማለት የሚቀየር ከሆነ ምንድን ነው ተስፋችን? ለምሳሌ በጣም ብዙ ሪል ስቴቶች የሰው ገንዘብ ሰብስበው በዛው ሄደዋል፣ ቀርተዋል፣ ከስረዋል። መንግስት መሆኑ advantage የነበረው በገባው ቃል መሰረት ይፈጽማል የሚል ነው። ለዚህ ለቤት ብቻ አይደለም፣ ለማንኛውስ ነገር ቢሆን መንግስት እንዴት ነው የሚታመነው? ይሄ በዚህ ያልታመነ ከዚህ ቀደም እኛ ላይ እንደዚህ አድርጓል። ባለፈው ደግሞ ትዝ ይላችኋል፣ እጣ ወጥቶላቸው ራሱ ኮምፒውተር ተጭበርብሮብኝ ነው ወዘተ ወዘተ ብሎ ቀይሯል። መንግስት ታዲያ እንደዚህ የሚያደርግ ከሆነ መቼ ነው የሚታመነው የሚለው important ነጥብ ነው። ቅድም አስፋው ያነሳው መረሳትም የሌለበት ማለት ነው። ሌላ አስፋው አያይዞ ያነሳው ጥያቄ አለ። ይሄ ጥያቄ መጀመሪያው መቅረብ ነበረበት መሰለኝ ያለው አለ። በጣም ከባድ ጥያቄ ነው። በነገራችን ላይ አስፋው ይሄን ጉዳይ ለማስፈጸም ፍርድ ቤት ሲመላለስ ከኛ የተሻለ ጠበቃ እየሆነ መጥቷል። ይሄ በባለሙያዎች የሚነሳ ክርክር ነው። መቼ ነው መታየት የነበረበት? ቅድም አንስቻለሁ። እኛ እንደ ተራ ግለሰብ ይሄ 40 60 መመሪያው ይተርጎም አይተርጎም የሚለው እንድንሄድ አይጠበቅም። ግን የኢትዮጵያ ሕገ መንግስት አጣሪ ጉባኤ ገና ጉዳይ ሳይነሳ ራሱ ወደ ፍርድ ቤት ክርክርም ሳይሄድ issue መስርቶ እያንዳንዱ የወጡ መመሪያዎች ላይ ቀድሞ ማየት አለበት የለበት የሚለው የትልልቅ የህግ ባለሙያዎች ለሁለት ተከፍለው የሚከራከሩበት ነጥብ ነው። አስፋው እንዴት እንዳነሳው የገረመኝ ማለት ነው። ከኛ አይጠበቅም። እኛ ዞሮ ዞሮ መመሪያው ይጠቅመናል ምንልነን መመሪያውን ተከትለን ደግሞ የፈጸምንን 100% የከፈልንን እና ይሄ መመሪያ ህገ መንግስታዊ ነው ወይ ብሎ መጠየቅ የእኛ ሳይሆን ይሄ እዚህ ጉዳይ ላይ ቅሬታ ሊኖር የሚችለው possibly የመስተዳድሩ ነበር መጀመሪያ መሄድ የነበረበት፣ በዛ ይታይ። ኢንጂነር መኮንን ያነሱትም በጣም ከባድ issue ነው። መንግስት ከግምት ውስጥ ሊያስገባው ይገባል። እንዴ ለማን ነበር ቤቱ ሲሰጥ የነበረው? በእኛ ገንዘብ የተሰራ ቤት ለአርቲስት ቤተሰቦች ማጽናኛ፣ ለፖለቲካ ምርጫ ድጋፍ መሰብሰቢያ ሲደረግ ነበር። ቅድም የጠየቀው ዶክተር መሳይ አይነት መንግስትን በተለያየ አግባብ እያገለገሉ ያሉ ዜጎችን በዩኒቨርሲቲ ገብተው እያስተማሩ ብቁ ዜጋ ለማፍራት ጥረት የሚያደርጉ ሰዎች ቤት ሳያገኙ የክለብ አስጨፋሪዎች ያው ምርጥ ከሚባለው site ቤት ተሰጥቷቸዋል። ይሄ በጣም ነውር ነው። እንደ ህብረተሰብም ያለንበትን ደረጃ የሚያመላክት ነው። ይሄን ታሳቢ መደረግ አለበት። ብልግናም ነው። ከሞራልም አንጻር በጣም የሚያሳፍር ነው። አሁን ደግሞ ይሄንኑ ቤት 100% የከፈሉ ሰዎች ደግሞ በህግም እስከ መጨረሻው እስከ ሰበር ድረስ የሚሄደው ካስፈረዱ በኋላ እምቢ የሚባልበት አግባብ በጣም አሳዛኝ ነው የሚሆነው። መንግስት ይሄ የ738 ሰዎችን ታሳቢ አድርጎ ሳይሆን ለትልቅ bigger አላማን በመያዝ ለሌላም ጉዳይ consequence የሚኖረው ፍትህ መስጠት አለበት ብዬ አስባለሁ። ቅድም እንደተባለው 11ዱ የህገ መንግስት አጣሪ ጉባኤ አባላት እጅግ በጣም የተከበሩ ሰዎች ናቸው። በፖለቲካ decision ብለው ለከተማ መስተዳድሩ ይህንን ጭብጥ እንኳን መባል የማይችል ጭብጥ በእነሱ favor ይወስናሉ ብዬ አላስብም። ትልቅ አደራ ነው ያለባቸው። በመጨረሻ ፍትህ ማለት ምን ማለት ነው የሚለው እንደኔ ስራ ቢሆን አብዛኛው ስራዬን ጨርሻለሁ። እስከ ሰበር ድረስ ባለው ተጠናቋል። ግን ተደጋግሞ እዚህ ቤት የተነሳው ሀሳብ በጣም የምገዛው ሀሳብ ነው። ፍትህ የሚባለው ቤት ስታገኙ ነው። የአንዱ ዓለም ስራም ሙሉ በሙሉ ተጠናቀቀ መባል ያለበት ያኔ ነው። አለበለዚያ እንደ አርሴናል የሚባል ክለብ አለ፣ ዝም ብሎ ጨዋታ ብቻ የሚያሳይ መጨረሻ ላይ ውጤት የለም። አሁን ሰሞኑን ቀንቶታል መሰለኝ፣ ግን እንደዛ ነው። የአንዱ ዓለም ጉዳይ እንደዛ ይሆናል ማለት ነው። በቃ እስከ ሰበር ድረስ ቆይቼ ቤት ካላሰጠኋችሁ ትርጉም አይኖረውም። ከዚህ ቀጥሎም ባለ በማንኛቸውም መንገድ ትግሉ ይቀጥላል ማለት ነው። እንሸነፋለን ብለን አናስብም።
ውድ የአንድ አፍታ ቤተሰቦች፣ እንግዲህ ቀደም ሲል የተወሰኑ የ40 60 100% የከፈሉ ዜጎችን ታሪክና ቅሬታቸው ምን ይመስል ነበር የሚለውን ነው በአጭሩ የተመለከትነው። አሁን ወደ ውይይታችን እንመለሳለን። እንግዲህ በዚህ ውይይት ላይ የተለያዩ ጉዳዮችን እናነሳለን። በነገራችን ላይ ግን ከቤቶች ልማት ፕሮጀክት ይሄ በዚህ ጉዳይ ላይ ቅሬታ ካለ ወይም ደግሞ እኛም ሀሳብ አለን የሚል አካል ካለ አንድ አፍታ ሁልጊዜም ሁለቱንም ወገን ስለሚያስተናግድ በራችን ክፍት መሆኑን እንገልጻለን ማለት ነው። ስለዚህ እሱን አድርጎ ፕሮግራማችንን share ማድረጋችሁን እንፈልገዋለን። ይህንን ፕሮግራም እናንተ ብቻ ማየት የለባችሁም፣ ሌሎች እንዲያዩት እንፈልጋለን። ስለዚህ ፕሮግራሙን share አድርጉት። ፕሮግራሙን like ማድረጋችሁም ለእኛ ስለሚጠቅመን እሱን አድርጉ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዘው እኔ የፕሮግራሙ አዘጋጅ እስጢፋኖስ አበራ ነኝ። እንግዲህ መልካም ጊዜ። አቶ አስፋው፣ አቶ አንዱዓለም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ይሄ በጣም ብዙ ጊዜ የፈጀ የህግ ክርክር የተካሄደበት ሂደት ብዙ ሂደት ያለፈ ነውና እስቲ ከአቶ አስፋው ልጀምር። አንተም የዚሁ የ40/60 ፕሮጀክት ወይም ደግሞ ፕሮግራም ተሳታፊ ነበርክና ቀደም ሲል የሌሎች በዚህ ፕሮጀክት ውስጥ ወይም ደግሞ 100% የከፈሉ ሰዎችን ታሪክ አይተናል። እስቲ አንተስ እንዴት ነው ወደዚህ ጉዳይ የገባህ ወይም ደግሞ ወደ 100% ክፍያው የገባኸው? ምክንያቱም ያው ቤት የሁሉም ችግር እንደሆነ ይታወቃል። አንተም ያንን መነሻ አድርገህ እንደሆነ እንደገባህ ገምታለሁ እና እስቲ እንዴት ገባህ? እንዴት ስለ ክፍያ የራስን ታሪክ በተወሰነ መልኩ ንገረን እስቲ።
አመሰግናለሁ። እኔ የ97 የ20/80 ተመዝጋቢ ነበርኩ። እንግዲህ መንግስት ባወጣው መመሪያና የቤቶች ዝርዝር ሁኔታ እንግዲህ በ2005 ዓ.ም. የ10 90፣ 20 80 እና 40 60፣ አቅም ያላቸው ደግሞ ቤት ተደራጅተው ቦታ ወስደው እንዲሰሩ ባለው መመሪያ መሰረት በ40 60 ፕሮግራም 100% የቆጠበ ቅድሚያ ቤቱን ያገኛል በሚለው እድል መሰረት ቤቶቹም ከተማ ውስጥ ነው የሚሰሩት፣ መሰረተ ልማት የተሟላላቸው ናቸው ብሎ ከምዝገባው በፊት አንድ 2 ወር 3 ወር አስቀድሞ በመገናኛ በመንግስት መገናኛም በግልም በጋዜጣም መመሪያ ማን ነው መግለጫ ሰጥቶ ነበርና ያን እድል ለመጠቀም ብዬ ከ97 ከ20/80 ከነበርኩበት ፕሮግራም ወጥቼ በ40 60 ነው የተመዘገብኩት። ምዝገባውን ባለ ሁለት መኝታ ነው የተመዘገብኩት። በወቅቱ የነበረው የቤት ዋጋ 250 ሺህ ብር ነበረ። ይህንን ብር ለመክፈል በፊት የቆጠብኳትን ቁጠባና ከሰዎች ተበዳድሬ ነው የሞላሁት። እስካሁን ያው ብድሬንም እስካሁን አልከፈልኩም፣ እየከፈልኩ ነው ያለሁት። እንግዲህ በ18 ወር ነው ተዘጋጅቶ ይሰጣቸዋል የተባለው ቤቱ። ሌሊት ተነስቼ ነው የከፈልኩት። የሚገርምህ ሰፈራችን በጣም የሚያስፈራ ቦታ ነበረ። ለምን ሰዓት፣ ጊዜ ሁሉ ወሳኝነት ነበረው በምዝገባው ወቅት በተነገረን ፕሮግራም መሰረት።
ስለዚህ ግልጽ ለማድረግ መግለጫዎቹ ሲሰጡ የነበረው በወቅቱ 100% የከፈለ ሰው ቅድሚያ ቤቶቹን ያገኛል።
አዎ።
እስቲ አስታውሰን የነበሩትን መግለጫዎች።
እንግዲህ በተለያዩ የመንግስት የስራ ኃላፊዎች በተለይ በቤቶች ልማት ኃላፊዎች ይሄ ፕሮግራም ከምዝገባም በኋላ በተከታታይ መግለጫ ይሰጥበት ነበረ። 100% የከፈለ ቅድሚያ እንደሚያገኝ። እንግዲህ 100% ማለት እንግዲህ በወቅቱ የነበረው ዋጋ 250 ሺህ ነው። እንግዲህ ያን 250 ሺህ ለማግኘት እኔ በበኩሌ በጣም ብዙ ውጣ ውረዶች አድርጌያለሁ። እቺ ለመቆጠብ እሷን ለመሙላት ማለት ነው። ከቤት ካለኝ ፍላጎት የተነሳ ማለት ነው። እንግዲህ ቤት እንግዲህ መንግስት ነው በዛ ጊዜ ይህን ፕሮግራም ያወጣው፣ መንግስትን ያመን ነው። እንግዲህ መንግስትን ነው የምታምነው በወቅቱም ሌላ ምንም አማራጭ የለህም። ሌላ ማንን ታምናለህ? ከግለሰብ ጋር ቢሆን የሆነ ነገር ታደርጋለህ። ግን መንግስት already ይህን ፕሮግራም ቀርጾ አውጥቶ ይህን ካደረጋችሁ ከከፈላችሁ ቤት ይሰጣችኋል አለ። በዛ መሰረት የሚፈለግብኝን አሟልቼ በመጠባበቅ ላይ ይኸው 10 ዓመት ሊሞላኝ ነው።
እንግዲህ የመጀመሪያ ቤቶቹ ተገንብተው ከተጠናቀቁ በኋላ የመጀመሪያው ዙር ላይ ቤቶች ሲሰጡ በዚህ መርህ መሰረት ቅድሚያ ለከፈሉት ሰዎችም ተሰጥቷል መሰለኝ።
አዎ፣ እርግጥ የመጀመሪያው ዙር የክራውን ሆቴልና የሰንጋተራው በሚወጣበት ሰዓት ከፕሮግራማቸው ውጪ ባለ አራት መኝታ ሰርተዋል። ይህም በወቅቱ ብዙ እንትኖች አስነስቶ ነበረ። ባለ አንድ አልተሰራም በዛን ጊዜ፣ ባለ ሁለት፣ ባለ ሶስት እና ባለ አራት ነው የተሰራው። በዛ ላይ እንግዲህ 920 ምናምን ቤቶች ይመስሉኛል የወጡት። እንግዲህ አስበው ያ ሁሉ ህዝብ ተመዝግቦ የወጡት ቤቶች የደረሱት እነዛ 920 ቤቶች ብቻ ናቸው። በእነሱ ያው እንግዲህ እነሱ እንዳሉን 100% በከፈሉት መካከል ነው ዕጣ የወጣው ለባለ ሁለትና ለባለ ሶስቱ።
በዛ መሰረት እንግዲህ የደረሳቸው ሰዎች አሉ።
ምን ያክል ሰዎች ናቸው 100% የከፈሉት እና እንግዲህ በደረጃ ቤቶቹን ቅድሚያ ያገኛሉ ተብሎ የሚታሰበው? ምናልባት መረጃው ካላችሁ እናንተ እንደ ኮሚቴ።
እንግዲህ ወደ እነሱ ባወጡት የባንክ መግለጫ ወደ 21 ሺህ ናቸው 100% ከፈሉ ያሉት። ግን ያ በሂደት ነው እንጂ በዕለቱ በዛን ቀን በምዝገባው ወቅት ሰኔ 6 ቀን ከሰኔ 6 እስከ 17 ባለው ነው ምዝገባ የ40/60 የተካሄደው። ወደ 4,000 ወይ 2,000 አካባቢ፣ ትክክለኛ እርግጠኛ ያለውም ቁጥሩን፣ በዛን ቀን የከፈሉ ሰዎች እነዚህ ነበሩ። 100% የቤቶቹን ዋጋ ለባለ አንድ፣ ለባለ ሁለትና ለባለ ሶስት እንደየደረጃቸው ማለት ነው። እንደዛ ነበሩ።
ስለዚህ የመጀመሪያው ዙር ላይ ምን ያክል ሰዎች በቅድሚያ ባላቸው 100% ለከፈሉ ለምን ያክል ሰዎች ተሰጠ ማለት ነው?
920 ወይ 960 አካባቢ ደርሷቸዋል።
አይ የመጀመሪያው ዙር ላይ። ሁለተኛው ዙር ሲወጣ ነው እንግዲህ ይሄ ህግ።
አዎ፣ እንግዲህ ሁለተኛው ዙር የወጣው እንግዲህ የካቲት 27 2011 ዓ.ም ነው። በወቅቱ የነበሩት ከንቲባ ኢንጂነር ታከለ ኡማ ናቸው። ይህንን ከባንክ ጋር የነበረውን ውልና ኮንስትራክሽን ሚኒስቴር ያወጣውን መመሪያ ወደ ጎን በመተው ነው ከ40% ጀምሮ እጣ ውስጥ ይግቡ ብለው ይህን ፕሮግራም ያደረጉት። እኛም እንግዲህ ለክሳችን መነሻ የሆነን ይህን ድርጊት በመቃወም ነው ወደ ክስም የመጣ ነው ማለት ነው።
እንግዲህ ብዙ ጊዜ በተለይ በወቅቱ ሲነሳ የነበረው ነገር 40/60 ውስጥ የተሻለ አቅም ያላቸው፣ ቃሉ ልክ ይሁንም አይሁንም የሀብታሞች ነው ተብሎ ይታሰባል። እና እንግዲህ ይሄ ውሳኔ ከተላለፈ በኋላ እናንተ ይሄ ቅሬታ ያላቸውን የ100% የከፈሉ ሰዎችን አስተባብራችሁ ስራ እየሰራችሁ ነው እና እስቲ ስብስባችሁ ምን ይመስላል?
እንግዲህ ይሄ እጣ ከመውጣቱ በፊት 98 ሰዎች ናቸው ክስ የመሰረቱት መጀመሪያ። እነዚህ ሰዎች እንግዲህ ህዝቡን ለማሰባሰብ በየቴሌግራም፣ በፌስቡክ ብዙ ጥረት አድርገዋል። እንደውም አስታውሳለሁ የፕሮግራሙ የዚህ የግሩፑ መሪ አቶ አድማሱ ይባላል። 98 100 ለመሙላት ፍርድ ቤት ቁጭ ብሎ ይጠብቅ ነበረ፣ 100 እንድንሞላ ማለት ነው። እና ይህንን ክስ ከመጀመሩ በፊት ራሱ ኢንጂነር ታከለ ለማግኘት ይሄ ፕሮግራም ትክክል አይደለም፣ መመሪያ አለ፣ ህግ አክብሩ በሚል በየቢሮ ብዙ ጥረት አድርገዋል። ህግ ክስ ከመመሰረቱ በፊት ማለት ነው። አንድ አባላችን እንደውም ነፍሷን ይማርና ኢንጂነር ሰናይት ጋር ቢሮ ሁሉ ሄደው ይሄ ነገር ጥሩ እንዳልሆነ፣ ውል እንዳለን፣ ህግ አክብሮ መስራት እንዳለባቸው ሁሉ አስገንዝበዋት ነበረ። እና ክስ የጀመርነው እንግዲህ ብዙ ጊዜ መንግስትን መክሰስ በጣም ባለው በነበረው የፍትህ ስርዓት በጣም ከባድ ነበር። እና አቶ አንዱዓለምንም ከማግኘታችን በፊት ብዙ ጠበቃዎች አናገር ነበር። በጣም ይፈሩ ነበረ ከመንግስት ጋር ማን ያሸንፋል በሚል ማለት ነው። እንግዲህ አንድም የምናደንቃቸው አቶ አንዱዓለምን ግድ የለም ተባብረን ይህን ጉዳይ ዳር እናደርሰዋለን በሚል ነው ወደ ክስ የገባ ነው። ክስ የጀመርነው እንግዲህ መጋቢት 28 ነው ክስ የጀመርነው። ክስ ስንጀምር በ98 ሰዎች ነው ክስ የተጀመረው። በሂደት ነው ወደ 700 ምናምን የደረስነው። እና ክስ ስንጀምር ፍርድ ቤቱ ለእጣውን በሙሉ አግዶት ነበር። ያው ያለን እንትን ውል አለን፣ መመሪያ አለ። እንግዲህ ለፍርድ ቤት እንግዲህ ውልና መመሪያ ካቀረብክ ከዚህ የበለጠ ምንም ማስረጃ የለም። በዚህ መሰረት እጣው በሙሉ ታገደ በ2011 ዓ.ም ማለት ነው። በኋላ ላይ ምን ተባለ? እነዚህ 98 ከሳሾች ሆነው እያለ ይህን ሁሉ እጣ ማገድ ተገቢ አይደለም በሚል ለ98 ብቻ ታገደና ሌላው እንትኑ ተነሳ፣ እግዱ ተነሳ። በኋላ ላይ እንግዲህ ይህን በመስማት ነው እንግዲህ ሌሎች
እስቲ ከዛ ወደ ፍርድ ቤት ከመሄዱ በፊት ግን ይህንን ነገር ለምሳሌ በወቅቱ ከንቲባ ከነበሩት ኢንጂነር ታከለ ጋርም ከሌሎች የቤቶች ልማት ኃላፊዎች ጋር ምናልባት የመነጋገሩ እድል ከነበራችሁ በእነሱ በኩል የሚሰጠው ምላሽ ምንድን ነው?
እንግዲህ ኢንጂነር ታከለን ልናገኛቸው አልቻልንም። በተረፈ የባንክ ማኔጀሮች ጋር ሄደን አናግረናል። የቤቶች ልማትም እንዲሁ ለማነጋገር ግን እንዲህ በራቸውን ከፍቶ ለማናገር ፈቃደኞች አይደሉም። Even ራሱ ሚዲያዎች ራሱ ይህን ነገር ለመዘገብ እንትን አልነበሩም፣ ፍላጎት አልነበራቸውም።
ፍላጎት
እና ይህን በጣም ብዙ ትግል ነበረን። ክስ ከመጀመር በፊት እጣው ራሱ እንዳይወጣ ለማድረግ በጣም ብዙ መንገድ ሄደናል። ያ አልሳካ ሲል ነው ወደ ክስ ሄድነው።
ጥሩ እንግዲህ ክሱ ጋር ሲመጣ ደግሞ ወደ አቶ አንዱዓለም እንመጣለን እና ቅድም አቶ አስፋው ሲገልጹ መንግስትን መክሰስ አይቻልም ተብሎ ይታሰባል። አንድ ሁለተኛ ነገር ደግሞ ብዙ ጠበቆችም ይህንን ጉዳይ ለመያዝ ፈርተውም ይሁን ተቸግረውም ነበርና አንተ ግን በቀጥታ ይህንን ጉዳይ ይዘኸዋልና ክፍተቱን ወይም ደግሞ ችግሩ የቱ ጋር ነው በሚል ነው ይህንን ጉዳይ ለመያዝ የተነሳው። በአጠቃላይ ከስር ከመሰረቱ ከህግ አንጻር የቱ ጋር ነው በዚህ ሂደት ውስጥ ክፍተት የተፈጠረው?
አዎ፣ እንግዲህ ያው አቶ አስፋው እንዳለው እኔ ቢሮ ሲመጡ እነ አቶ አድማሱ እና አቶ አስፋው ወዘተ አንድ 10 ሰው የሚሆኑ ሰዎች መጥተው ይሄ ጉዳይ እንድከስል እንፈልጋለን አሉ። ከዛ በፊት ያናገሯቸው ጠበቆች ለምን እንዳልያዙ ለእኔ clear አይደለም። እኔም ስላልነበርኩበት በዛ ሂደት ከኔ ጋር ከመጣው ጀምሮ ብናየው ህግ አለ ወይ? ለእኔ መጀመሪያም ትንሽ challenge የነበረው መንግስት ፖሊሲ ቀይሮ ከዚህ በፊት የነበረ መመሪያ ቀይሮ ሲሰራ በዛ መመሪያ ሊገደድ ይገባል ብሎ ክስ መክሰስ ብዙም የተለመደ አይደለም። እጣው ወጥቷል። ብዙ ሺህ ሰዎች እጣው ወጥቶላቸዋል። የእነኛ ጉዳይ እንዴት ነው የሚሆነው? ያ እጣ ይሰረዝ ስትል ስንት 18,000 ነው? 18,000 ሰው ደርሶታል። 98 ሰው ነው እኔ ጋር የመጣው። For that matter 98 በኋላ ነው እንጂ የመጣው 10 ሰው ነው እኔ ቢሮ የመጣው። እና ለ10 ሰው ጉዳይ ይዘህ የ18,000 ሰው እጣ እንዲሰረዝ ሲባል እሱ challenge ነው አንደኛው። ግን እሺ ብለን ቀጠሮ ያዝን። መመሪያዎቹንና ውላቸውን አየሁኝ። በነገራችን ላይ እኔም እንደነሱ ተመዝጋቢ ነኝ። ከእሱ ላይ ግን አልተካተትኩም፣ ረሳሁት።
የለ
ራሴን አላካተትኩም። በባለቤቴ ነበር የተመዘገብኩት። ረስቸው አላካተትኩትም። ጠንቋይ ለራሱ አያውቅም ይባላል። በኋላ ውሉን አየሁት። ውሉ ላይ በጣም ግልጽ ነው። 40/60 የሚባለው የቤቶች ፕሮግራም ላይ ብዙ ለቆጠበ ሰው ቅድሚያ ይሰጠዋል ይላል። ወይ ደግሞ ቀድሞ ለቆጠበ ሰው እኩል የሆኑ ደግሞ እኔም አንተም ተመሳሳይ ብር ብንቆጥብ፣ አንተ ሰኞ ብትቆጥብ እኔ ማክሰኞ ብቆጥብ፣ ሰኞና ማክሰኞ መሆኑ ራሱ ቅድሚያ ያሰጠዋል ይላል። ከዛ እንደዚህ ሰኞ ቀን ደግሞ ሁሉም ሰው እኩል ቢቆጥብና 100% ሁሉም መቶ መቶን ቢሞላ በእነሱ መሀል ደግሞ ቤቱ ግን ቢያንስ የቤቱ ቁጥር ቢያንስ obviously ያንሳል፣ እጣ ይወጣል የሚል ነው። ይሄ የሚል መመሪያ አለ ወይ? አለ። እኔም ደግሞ እንደዛ ያን ታሳቢ አድርገው ከተመዘገቡት ስለሆነ አውቀዋለሁ። በኋላ የኢንጂነር ታከለው ማስተዳደር ያው የለውጡ ተከትሎ የመጣ አስተዳደር ነው።
አቶ አንዱዓለም፣ ይሄ ምዝገባ ግን በአጠቃላይ አሁን ያልከው ሂደት የተደረገው በ2005 ዓመተ ምህረት
ነገሮችን አዎ፣ በህወሓት ኢህአዴግ ዘመን በምንለው ነው፣ በ political terms በዛ ጊዜ የተደረገ ነው። እና መለወጥ ሁሉ ነገሮችን እንዳለ ከነበረው ወደ ተቃራኒ ማዞር ምናምን አይነት tendency ዎች ነበሩ። አይተህ ከሆነ ለውጥ ሲባል የአስተዳደሩ ሁሉን ነገር ነው የለወጠው። እኛ እንዲለወጥ የፈለግነው negative ነገሮች ናቸው እንጂ መደበኛ ነገር ለውጥ ያለው የለም አስተዳደሩ ነው። ለውጥ አሉና ስሜታዊ በመሆን ይመስለኛል። እንደገና popular ነት፣ ይሄ populist አካሄድ፣ ብዙ ሰው ማስደሰት እንደሚባል ምንም ቢሆን ምንም 40% ነው፣ ወደ ታች ባልከው ቁጥር ሰው ይበዛል የሚደሰተው ሰው በሚል እሳቤ ይመስለኛል። እና ያው 100% የከፈሉ እያነሰ ነው የሚሄደው፣ ወደ peak ኡ እንደ ፒራሚድ ነው። እንደዛ አሉና ለወጡት። እዛ ያው ዞሮ ዞሮ እኔም የዛ victim በሆንም ዝም ብዬ ትቼው ነበር። ግን እነ አቶ አስፋው እና አቶ አድማሱ ግን በጣም በዚህ ጉዳይ ስሜታቸው ተነክቶ ሲመጡ እኔም ማስተዋል ጀመርኩኝ። እስቲ ልየው አልኳቸው። ይሄን ነገር መያዝ እፈልጋለሁ አለ። እንደ activism ነው የያዝኩት። እሺ ተባለ። 98 ሆነን ክስ መሰረትም ማለት ነው። መመሪያውን አየሁት። መመሪያው አንቀጽ 16 ላይ በግልጽ ተቀምጧል። አሁን ምልህ ምን word by word የተቀመጠ ነው። ውላችንም በግልጽ ተቀምጧል እና lobby የተደረግንበት ብዙ ቪዲዮዎች download አደረግን ከኢቢሲ እንዲመጡ፣ ከኢቢኤስ፣ የኢትዮጵያ ባለስልጣናት በሙሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ፣ ነፍሳቸውን ይማረው ዶክተር አምባቸው መኮንንን ጨምሮ 100% መክፈላችን ተጠቃሚ እንደሚያደርገን፣ እንደገና ደግሞ ይህን አይነት ደግሞ ልማድም እንዲስፋፋ saving ም ጭምር እንዲበረታታ በሚል ያላሉ ነገር የለም። ያው የታወቀ ነው መቼም። Simply ይህን እንኳን አንተ እንኳን አሁን እንደ ዳኛ ሆነ ብታየው ባትባል ኖሮ በ40% እጣ ውስጥ የምትገባ ከሆነ 60% የምትከፍልበት ምን ምክንያት የለም። ገንዘቡን ብትጠቀምበት ያዋጣል። በዛ ምክንያት አቶ አስፋውን አይነት በጣም ብዙ case ኦች አሉ። እኔ ራሴ case ኡን ከመያዜ በፊት አንድ ሶስት ሰው ፈልጋለሁ ይህን የሚነግረኝ ብዬ ስል እስካለቅስ ድረስ በጣም ስሜት የሚነካ የብድር አይነቶች ሁላ ሰምቻለሁ። ይህን 100% ለመክፈል አረብ ሀገር ሽንት ቤት ሲያጥቡ ቆይተው ምናምን ብዙ ዓመት አሳልፈው ያንን ብር ወስደው መጥተው ሙሉን ሰጥተው ያሰቡት ኮንዶሚኒየም ቤት ይደርሳቸዋል። ለምን 100% ከወጣ አውቶማቲክ ነው። ቤቱ በጣም ደስ የሚል ቦታ የተሰራ ነው እና ብታከራየው ብለህ ቢያንስ ሌላ ስራ እየሰራህ ገቢ ትደጉማለህ። Even በአስራ ምናምን percent ወለዱ ላይ ተበድረዋል።
ከሰራተኛና ማህበር እድር የመስሪያ ቤት ከሱ ወስደው እንዳለ የከተቱ አሉ። መኪና ሸጠው የከተቱ አሉ። መሬት ሸጠው፣ ክፍለ ሀገር ላይ መሬት አይሸጥም ያው በህግ literally፣ ግን መሬት ቦታ ይዞታ ሸጠው መጥቶ የከተቱ አሉ። የእነሱን ነገር ስሰማ እኔም በጣም inspired ሆንኩኝ። ይሄማ እንደውም ባትከፍሉኝም እንኳን እንደ activism የሚይዘው ነው ብዬ ለ98 ሰው በጣም ትንሽዬ ብር ለ stationery cost በሚባል ደረጃ ብር ተቀብዬ ያዝኩኝ ማለት ነው። እና ለፍርድ ቤት አቀረብነው። በዛ ጊዜ አሁን በዚህ ጊዜ የነበረው challenge በተለይ ብዙ የህግ ባለሙያዎች ሲሉኝ የነበረው ያው መፍራቱ ምናምን እንዳለ ሆኖ እኔ በዛ ሰዓት የፖለቲካ ፓርቲም ሊቀመንበር ነበርኩ። እንደዚህ አይነት ጉዳይ ውስጥ ከዚህ በላይ serious ጉዳይም ስለሚይዝ ለእኔ ችግር አልነበረውም። ግን የህግ challenge ም ነበረው። አይ ይሄ justiciable matter አይደለም፣ የሚዳኝም አይደለም የሚል ነበር። ትልቁም ጨዋታ የነበረው እሱ ላይ ነው። እስቲ ግን ሞክረዋለሁ፣ ሄጄ ብሞክር fail ቢያደርግ ብለን ከእነ አቶ አስፋው ጋር ተነጋገርን። At least መንግስት እንደሚከሰስ ጥያቄ መቅረብ እንደሚቻል ኢንጂነር ታከለን ጨምሮ የለውጡ አስተዳደር ሊገባው ይገባል ብለን የመሰረትነው case ነው። ስንሄድ በአጋጣሚ በጣም ጎበዝ የሚባሉ ዳኛ ነው የገጠሙን። አሁን ወደ ጠቅላይ ፍርድ ቤት አድገዋል። እኛ ዳኛ አዩትና ወዲያው ፋይሉ እንደቀረበላቸው ምንድነው ጥያቄያችሁ አሉ። እንዲታገድ እንፈልጋለን። 18,000 ቤቶች መታገድ አለባቸው። ምክንያቱም ይሄ መመሪያውን ይዛችኋል አሉ። መመሪያውን ሰጠናቸው። በጣም simple ነው በነገራችን ላይ። አሁን የ40/60 ክርክር ሲባል አንዳንድ ሰዎች በጣም ጎበዝ እንዴት አረከው ምናምን ይላሉ አይደል? እኔም ባለው ማንኛውም ጠበቃ courage ኡ ይኑርህ እንጂ ማሸነፍ የሚችለው ጉዳይ ነው። Simplest case ነው። እኔ ከያዝኳቸው case ኦች ከሁሉም ቀላሉ እንደውም የ40/60 case ነው። ለምን 100% የከፈለ ቅድሚያ ይሰጠዋል። በቃ ይሄንን በጉልበት ካልሆነ ማለፍ የሚቻል አይደለም። በቃ ውስብስብም ህግ አይደለም። ዳኙ አዩና 5 ደቂቃ ነው የፈጀባቸው። አዩና አገዱት። 18,000 ቤት ታግዷል አሉ። ጉዳዩም ጉዳይ ነው፣ justiciable matter ነው፣ በፍርድ ቤት መታየት የሚችል ነው፣ መልስ ይሰጥበት ብለው ለኢትዮጵያ ንግድ ባንክ፣ ለቤቶች ቁጠባ ልማት ኢንተርፕራይዝ እና ለልማት የከተማ ልማትና ኮንስትራክሽን ሚኒስቴር መጥሪያ እንዲደርስ ተባለ ማለት ነው።
ኮንስትራክሽን
ጉዳዩ የተጀመረው እንደዛ ነው። ከዛ መታገዱ በፋናም በተለያየ ሚዲያዎች ተዘገበ። ከዛ ብዙ ሰዎች መጡ ማለት ነው። እኔ ቢሮ ሰዎች በሰልፍ ነበር ሲመዘገቡ የነበረው። በጣም ብዙ ሰው መጣ፣ ተመዘገቡ። ጉዳዩ ወደ አምስት ነው ስድስት መዝገብ ደረሰ ተከታታይ። ከዛ የቃል ክርክር ተካሄደ። የቃል ክርክር ላይ ፍርድ ቤት ሲጠይቃቸው የነበሩት በጣም simple ጥያቄዎች ናቸው። ይሄ መመሪያ አለ፣ ውል አለ። ለዳኞቹ ራሱ surprise ነው።
ምንድን ነው እነሱ የሚሰጡት መልስ?
የከተማ አስተዳደሩ አዎ ምንድን ነው መልሳችሁ ተባሉ። መልስ በጽሁፍ ሰጡ። እኔ አሁን ስም መጥራት ባልፈልግም መልስም አይባልም አንዳንዶቹ የቀረቡትና ያው ጉዳዩ ዝም ብሎ የገቡበት ነው። ተሻሽሏል አሉ መመሪያው። መጀመሪያ አንደኛው ሲጀምር ህጉ ላይ ባለው ራሱ እጣ ማውጣት መብታችን ነው አሉ። ከዛ ዳኛ ጠየቃቸው በቃል ክርክር ጊዜ መጀመሪያ ገንዘብ ቅድሚያ ለከፈለ ብዙ ለከፈለ ቅድሚያ ይሰጣል አይልም አላቸው። ይላል አሉ። ቀድሞ ለከፈለ ሲሰጣል አይልም ይላል። እጣስ እጣም ይላል አሉ። ከዛ ሰምተን ማናውቀው አተረጓጎም ነው። ምንድን ነው ያሉት? ከሶስቱ ግን አንድ መርጠን ማድረግ እንችላለን አሉ። Doesn't make sense ስታስበው ብዙ የከፈለም እጣም ምናምን እንደዚህ አይነት ሶስቱም አማራጭ ከሆነ ማንም ሰው ብዙ አይከፍልም። ለዳኛውም በጣም simple ነው። ይሄ ነው ክርክራችሁ አላቸው። የሚሉትም የለም። በክርክር ወቅት በጣም አስቸጋሪ ነበር ለነሱ። ይሄ ዝም ብሎ በጣም ቀሽም የሚባል ክርክር ዘርፍ ነው በዛ እንትን። ስለዚህ በህግ አማራጭ አለ፣ and or የሚባል አለ። በ and ከተቀመጠ ሁሉም ሶስት ሁሉም ይሆናል ማለት ነው። በ or ከተቀመጠ አማራጭ አለ። ይሄ ግን በ step የተቀመጠ ነው። ገንዘብ የሚበልጥ ካለ ስጡት ይላል። እኩል ከሆነ ገንዘባቸው ቀድሞ የከፈለን መንግስት ለምን ብሩን ይፈልገዋል፣ ቶሎ ይሰራበታል። እኩል ከፍለው እኩል ገንዘብ ከሆነ ግን በዕጣ ለዩዋቸው ነው የሚለው። ይሄ እርግጠኛ ነኝ የአምስተኛ ክፍል ተማሪ ራሱ ይሄን ፕሮግራም ይገባዋል። ይሄን ነው ስንከራከር የከረም ነው ምንም አይነት። ከዛ ግን እንደ አማራጭ ምን አመጡ? ያኔ ሲሞክሯት የነበረች ክርክር እንደዛም ቢሆን አሉ፣ እንደዛም ቢሆን even ራሱ መጀመሪያም ብዙ የከፈለ ቅድሚያ ይሰጠዋል የሚለው ለሀብታም ያዳላል። በህገ መንግስቱ አንቀጽ 41 ንዑስ አንቀጽ 2 3፣ በህገ መንግስቱ አንቀጽ 89 ንዑስ አንቀጽ 2 ላይ የተቀመጠው አለው። በመንግስት ገንዘብ የሚሰሩ ፕሮጀክቶች ላይ ዜጎች እኩል ተጠቃሚነት እንዲኖራቸው መንግስት እድል መስጠት አለበት የሚል አለ። ለአንተም ለእኔም ለአስፋውም እኩል እድል መስጠት አለ እሱ የሚል አለ።
አዎ።
ከዛ አንጻር እኮ ይሄ 40% ለከፈሉ ማድላት ነው አሉ። ስለዚህ ምንድን ነው አላቸው ዳኛው፣ unconstitutional ነው አሉ፣ ወይም ይህ ህገ መንግስታዊ ነው አሉ ማለት ነው። ይህ ህገ መንግስታዊ አስብላችሁ ያሻራችሁበትን አምጡልኝ አላቸው። አይ አላሻርንም አሉ። በዳኞች በህግም የተቀመጠ አለ። ህግ እስካልተሻረ ድረስ ዳኞች በቀረበላቸው ህግ ብቻ ነው የሚዳኙት። ወይ ደግሞ እዛ ጋር አስቁመህ ይህ ህገ መንግስታዊ ይባልልኝ ብለህ ጥያቄ ማቅረብ ትችላለህ።
አለበለዚያ ፊት ለፊት ያለ ነገር በሙሉ የህገ መንግስት ጥያቄ ስለተነሳበት ወደ ፌዴሬሽን ምክር ቤት አይላክም። ስለዚህ ዳኛው አየ፣ አከራከረ፣ ማስረጃ መስማት ሳያስፈልገው የሰው ምስክሮች ሙሉ ደርድረን ነበረ። ውሳኔ ሰጠ። ምንድን ነው ያለው? ውሳኔውን በዚህ አጋጣሚ appreciate የምናደርግ ውሳኔ ነው። Smart ነው። Smart ብቻ ሳይሆን ፍትሃዊም ነው። ምንድን ነው ያለው? ይሄ ፊት ለፊት ያለ አንቀጽ ነው፣ ቅድሚያ የከፈለ ቅድሚያ ይሰጧል በሚለው መሰረት መደረግ አለበት። ነገር ግን 18,000 ቤቶች already ሰዎች እኔም አውቃቸው ጓደኞቼም ጨምሮ ደርሷቸዋል ተብለው በጣም ተደስተዋል። Even 62 ሰዎች ክስ እኛ በመሰረትን ጊዜ እንዴት ይሻርብናል already ደርሷቸዋል ተብለናል እኮ ብለው ጣልቃ ይገቡላሉ። በፍርድ ቤት ደረጃ የሚደረሱ አሉ። አይደለም በየቤቱ ቁጭ ያለ 18,000 ሰው። ከዛ አንጻር እጣውን ብንሰርዘው የካቲት 27 2011 የወጣውን ብንሰርዘው ማህበራዊ ቀውስ ያስከትላል። እነኚህ ደግሞ ሰዎች እነ አቶ አስፋው ማለት ነው justice ደግሞ ያስፈልጋቸዋል እና እጣው እንዳለ ይሁን። ግን በክርክሩ መሀል ደግሞ ፍርድ ቤት የተረዳው ነገር ነበር። ምንድነው? ቤቶች እንዳሉ ተረድቷል። እየተገነቡ ነው አሁንም ድረስ ቤቶች እንዳሉና ታግዷልም ደግሞ ጭምር በእነ አስፋው ቁጥር ልክ ቤት አሳግጄ ነው የጀመርኩት ክርክሩ። ስለዚህ እሱን ቤት ስጧቸው።
ምን ያክል ቤት ማለት ነው?
በቁጥራችን ልክ 738 በላይ በኋላ ላይ እየተጨመረ እየተጨመረ ሄዶ 900 ምናምን ደርሷል። Anyways ግን ለሁሉም ሰው ቤት ታግዷል። የታገደ ስላለ በቃ ቤት ይሰጣቸው። ከአሁን ወዲያ ዕጣም ሲወጣ በህግና በመመሪያ መሰረት ይውጣ አለና ፍርድ ሰጠ። ለእኛ በጣም ጥሩ ፍርድ የሚባል ነው። እና በፍርድ ከተፈረደ በኋላ ያለው step ምንድነው? አፈጻጸም ይባላል። አፈጻጸም ችሎት ከፈትን፣ ይፈጸምልን። ፍርዱን ዝም ብለህ ይዘህ ብትቀመጥና ሄደህ ብትሄድ ቤቶች ልማት አይሰጥም። የአፈጻጸም መዝገብ ከፈትን። ቀረቡ፣ ተፈርዶባችኋል፣ እሺ ስጧቸው ቤቱን ተባለ። ሳምንት ይሰጠን ቆጥረን እንመጣለን አሉ። ያው 700 800 ሰው ስለሆነ ይገባናል። ሳምንት ይሰጣቸው ይችላል። በቃ ቤቱን ባለ አንድ መኝታ ባለ ሁለት መኝታ ባለ ሶስት ቆጥራችሁ አደላድላችሁ እንገናኝ ብሎ ዳኛው ቀጠራቸው። በሳምንት በተባለው የሆነ ሰበብ ፈጠሩ። ዳኛው ያንን አየና እንደውም ኃላፊ መጥቶ ያስረዱ ብሎ ትእዛዝ ሰጠ። የቤቶች አዎ ቀሩ።
የቤቶች ልማት።
Procedure ነው ይታሰሩ አለ። እሺ ተብሎ የእስር ማዘዣ ይዘን ሄደን የቤቶች ልማት ያው ሲሽለኮለኩ አንዴ እዚህ ነኝ አንዴ እዛ ነኝ ሲሉ ቆዩና በመሀል እነ አቶ አስፋውን ባሉበት ለምንድን ነው ግን ይሄን ነገር የቤቶች ልማትን ሰው እያሳሰረን ከሚፈጸም መስጠት የሚችል ከሆነ በሰላም መስጠት ይችላል ብለን አናገርናቸው። እሺ አሉ። In between that by the way ይግባኝ ብለዋል። ጠቅላይ ፍርድ ቤትም ሰበር ይግባኝ ብሎ ውድቅ ስለተደረገባቸው ነው የዘለልኩት። እሱ ይግባኝ ተብሎ ውድቅ ተደርጓል። እስከ መጨረሻው በአገሪቱ የመጨረሻው ፍርድ ቤት ሰበር ሰሚ ነው። እዛ ድረስ ውድቅ ተደርጓል ጥያቄያቸው። ስለዚህ መፈጸም ብቻ ነው chance ኡ እና ጠየቅናቸው። እንሰጣችኋለን ምን ችግር አለው አሉ። ከዛ እንጨርስ። አዎ እሺ ቁጭ ብለን deal አደረግን። ይሄ በሰላማዊ መንገድ የሰላማዊ ድርድሩ ከመጀመሪያ ጀምሮ ነበር by the way ጎን ለጎን ሲካሄድ ነበረ። ቅድም አቶ አስፋው ያነሳቸው ኢንጂነር ሰናይ ዳምጠው ነፍሳቸውን ይማር በወሊድ ምክንያት ህይወታቸው ያለፈው የዚህ የኮርፖሬሽኑ ኃላፊ ከእሳቸው ጋርም negotiation ላይ ነበር። Already አንድ mistake ስለተሰራ በጣም ብዙ ሰውም ደግሞ የዚህ mistake የሚመለከተው ስላለ ነው ግራ የገባቸው። የአንዱ ዓለም ደንበኞች ብቻ ሳይሆን ሌላም ደንበኞች አሉ። እንዴት ነው የሚደረገው? የኢንጂነር ታከለ አስተዳደር በቃለ ጉባኤ ይዞ ሰርዤዋለሁ ብሎ ያደረገው መመሪያና ህግ የተከተለ አይደለም የሚለው ለሁሉም ሰው clear ነው። እንደዛ ተባለ። Anyways negotiate ተደረግና እንሰጣችኋለን አሉ። እሺ ተብሎ ዛሬ ሲባል ነገ ሲባል ምርጫ ከምርጫን ተከትሎ መንግስት ምስረታ ወዘተ ሲባል ተጓተተና በ88ኛው ቀን ይመስለኛል 87ኛው ቀን ላይ ፌዴሬሽን ምክር ቤት ሄዱ። ምን ብለው መጀመሪያ ድሮ ሲያነሷት የነበረችውን ሳያሽሩት የቆዩትን መመሪያ ይህ ህገ መንግስታዊ ነው ብለው ለፌዴሬሽን ምክር ቤት አቀረቡ። ምናልባት ፌዴሬሽን ምክር ቤት ለህገ መንግስት
ግን እሱስ አቶ አንዱዓለም ከህግ አንጻር እንዴት ነው የሚታየው? ምናልባት ሀብት እንግዲህ ዜጎች በህገ መንግስቱም እኩል በተለይ መንግስት ፕሮጀክቶች እኩል ተጠቃሚ መሆን አለባቸው የሚለውን ነገር ነው እነሱም እንደ መከራከሪያ ይዘው የቀረቡትም እና
አዎ ወደ እሱ ያው መጀመሪያ ሄዱ፣ ታገደ። ተመልካቾቻችን ያው አጠቃላይ ጉዳዩን እንዲይዙት ብዬ ነው። ፌዴሬሽን ምክር ቤት ለአፈጻጸም ችሎት ያለው ጉዳይ እኔ የዚህ ጉዳይ ህገ መንግስታዊነት እስካጣራ ድረስ አቁሙት ብሎ አገደ። Which is legal፣ እስካሁን ያለው ህጋዊ ነው። ምንድነው እዛ የተነሳው ጥያቄ? ቅድም ያልኩ ጥያቄ ነው። አንደኛ ጭብጥ የተያዘው ይሄ አንተ ያልከው ጭብጥ ነው። በመንግስት ገንዘብ የሚሰሩ ፕሮጀክቶች ላይ ለዜጎች እኩል እድል መፈጠር አልነበረበትም ወይ? ምንድነው 100% ነው ጥያቄያቸው። እኛ በፍርድ ቤትም ጊዜ ይሄን ክርክር አንስተናል። ምንድነው 100% ሲሉ ምንድን ነው 40% ስ? እኩልነት ዜሮ ላይ ነው። By the way የድሮ ኮንዶሚኒየም አለ፣ መመዝገቢያ ብቻ ነው የሚከፈለው። የድሮ እሱ ነው እኩልነት ማለት። አሁን 40 ብር ያለው ሰው እዚህ ቤት መግባት ይችላል እዚህ ስቱዲዮ ከተባለ፣ 100 ብር ያለው ሰው ከገባ እኩልነት ቅድሚያ ይሰጠዋል ከተባለ እኩልነት አይደለም። ግን 40 ብር ብታደርገው ራሱ እኩልነት አይደለም ለኛ። ለምን 30 ብር ያለው ሰው እኮ መግባት አይችልም ማለት ነው። ይሄን አንስተን ዳኛውም ተቀብሎታል። ይሄን እኩልነት ይሄ አይደለም፣ እንደው ዝም ብለህ ማጣፊያ ሳይጥር የምታመጣው ክርክር አይነት ነው እንጂ ያመጣው መንግስት እኩል እድል ተሰጥቷቸዋል አይባልም። አንደኛ በዛም ብናየው ለ40 ብር 40% ያሉ ሰዎች ሀብታሞች ናቸው። እንደዛ ከሆነ ከዜሮ አንጻር ሲታዩ፣ ከ10% ከ15% ሲታዩ፣ ስለዚህ ይሄ ለሀብታም ያደላል የምትሉ አይደለም። ቁጥር ከገባበት unequal ነው ማለት ነው። ምናልባት ፍትሐዊነት ደግሞ በዚህ መልኩ አይተረጎምም። ፍትሐዊነትና እኩልነት እንደዚህ አለ። ፍትሐዊነት ማለት በተለያየ እኩል ባልሆኑ ወገኖች መካከል የምታመጣው balance ነው። ምክንያቶች ይኖራሉ። ሁሉም ሰው ዩኒቨርሲቲ ተምሮ 12ኛ ክፍል ተምሮ ሲጨርስ ዩኒቨርሲቲ ቢገባ ጥሩ ነው። የኢትዮጵያ መንግስትም ያን እድል መፍጠር አለበት። ግን የኢትዮጵያ ያላት ዩኒቨርሲቲዎች 33 ናቸው። ሁሉም ሰው ገብቶ ስለማያዋጣ ከ3 2 በላይ ተብሎ ነው ዩኒቨርሲቲ የገባ ነው። ዲግሪ ፕሮግራም 3 2 የተደረገው እንጂ ሁሉም ሰው ቢማር ጥሩ ነበር። ሁለት ከ2 በላይ የዓለም አቀፍ ማለፊያ ነው ሲባል ሰማ ነበር።
መስፈርት የወጣው
እንደውም እድል ስለሌለ ነው። አሁን ይሄ ቤቶች ለሁሉም ሰው ቢሰራ ጥሩ ነበር። መንግስት ምን አደረገ? አንደኛ ቁጠባ ለማበረታታት፣ ሁለተኛ ደግሞ እንደ አቶ አስፋ አይነት 100% መክፈል ከዛም ከዚህም ብለው የሚችሉ ሰዎች የእነሱን ብር ተጠቅመህ እኮ እድል ታሰፋበታለህ። ከኪስህ ከምታወጣ 100% በእነሱ ትሰራና በዛኛው ደግሞ ብር ሌላ ቤት ትሰራለህ፣ እድል ታበዛለህ ማለት ነው። ከዚህ አንጻር የመጣ ነው እና ከዚህ አንጻር አንቀጽ 41 ንዑስ አንቀጽ 3 አይመለከተውም ብለን መልስ ሰጥተናል። አንቀጽ 89ም ቢሆን ይሄን አይደለም የሚለው፣ ሰፊ concept ነው እዛ ላይ የተቀመጠው። መንግስት ለዜጎች እኩል የሚያድጉበት መንገድ ማመቻቸት አለበት ማለት እንደዚህ አይደለም። እንደዛ ከሆነማ በጣም ብዙ ቦታ እኮ ሄደህ ሲኒማ ቤትም የመንግስት ሲኒማ ከሆነ መግባት አለበት ገንዘብ ሳትከፍል። ሲኒማ ቤቱ ግን የሚችለው ቁጥር ትንሽ ስለሆነ 30 ብር የከፈለ ቅድሚያ ይገባል። ደረጃ ማዕረግም የተቀመጣለ መንግስት ሆስፒታል የምትሆን እኩልነት ማለት ጥቁር አንበሳ ሁሉም ሰው አንድ አይነት አልጋ ላይ አይደለም የሚተኛው፣ በደረጃ ተቀምጧል። ግን የመንግስት ሆስፒታል ነው። ያ ማበላለጫ ተቀምጧል already። ይሄ እኩልነትን መንሳት አይደለም።
ስለዚህ አሁን ወደ ህገ መንግስት አጣሪ ጉባኤ ሄዷል።
እሱን ይሄን መልስ ሰተን ህገ መንግስት አጣሪ ጉባኤ ምናልባት ክርክር ሊኖር ይችላል ብሎን ቀጠሮ ላይ እንገኛለን።
ጥሩ፣ እስኪ ወደ እሱ እንመለሳለን። ወደ አቶ አስፋው ልመለስና ቀደም ሲል እንግዲህ የተለያዩ ታሪኮችን ስናይ የባለቤታቸውን በመኪና አደጋ ያጡ አንድ እህት ለሱ የተሰጣቸውን ካሳ ለልጆች ቅርስ ይሆናል በሚል ወደዚህ እዚህ ፕሮጀክት ውስጥ የመክፈል ነገር ነበረ። ሌሎች አረብ ሀገር ቆይተው የመጡ ብዙ ብዙ አይነት ታሪኮችን አይተናል እዚህ ክስ ውስጥ ያሉና ምዝገባው ከተካሄደ እንግዲህ 2005 አሁን ወደ 10ኛ ዓመቱ እየመጣ ነው። በዛ ሂደት ውስጥ ምንድን ነው ያጣችሁት? አንዳንድ ጊዜ በዛ ጊዜ የነበረው 250 ሺህ ብር እና አሁን ካለው ጋር እንደዚህ እንደዚህ የሚሉት ነገሮች አለና በእናንተ ላይ የደረሰው ጉዳት በዚህ ህግ ክፍተት ወይም ደግሞ ከመንግስት ጋር በገባችሁት እንትን እስቲ እናንተ ላይ የደረሰውን ነገር አስረዳኝ። ባለፉት ዓመታት
አዎ እንግዲህ በዛ በ2005 የነበረው የብር ዋጋና አሁን ያለው የብር ዋጋ ለማንም ግልጽ ነው። የዛ ጊዜ የነበረው 250 ሺህ፣ 250 ሺህ የምልህ እኔ የከፈልኩት ስለሆነ ነው። ባለ 3 መኝታ ደግሞ 386 ሺህ ብር የከፈሉ አሉ። በዛን ጊዜ ኮንዶሚኒየም ብሎ ይገዛ ነበር። ያ ሰማሁን ይገዛ ነበር። ወጣ ብለህ ወደ ጫፍ ጫፍ አካባቢ ላይ ቤት ትገዛ ነበር በዛ ብር። ግን አብዛኛው ህዝብ ህጋዊ ይሁንልኝ፣ እዚህ ከተማ ውስጥ ከተሰራ መሰረተ ልማት የተሟላው ቤት ከሆነ ይህን ብከፍል ምንም አይደለም ብሎ ነው ተበድሮም ተለቅቶም ያን እንትን የሰራው። ከጊዜ በኋላ ግን ስታየው አሁን ኮንዶሚኒየሞች የደረሱበትን ዋጋ ታየዋለህ። ፍርድ ቤት ራሱ መመላለሱ በዚህ በ3 ዓመት ሂደት ውስጥ ብዙ ውጣ ውረድ ያየ ነው። በተለይ በዚህ በተከራካሪዎቻችን ላይ እንግዲህ አቶ አንዱዓለም እንዳሉ ቀላል ነው case ኡ፣ ለዳኞች ምንም መመሪያ አለ፣ ውል አለ። ግን ሲከራከሩን በልህ ነበረ፣ ልክ ከራሳቸው ጋር እንደሚሆን። Even አንድ ጊዜ እንደውም ማስታውሰው ቀጠሮ ረዘመብን። ውሳኔ ከተሰጠን በኋላ በጣም ሲረዝም ቀጠሮ ይጠርልን ብለን በአቤቱታ ተሰብሮ ይታይልን ብለን አለ። ያንን ተቃወሙት። ለምንድነው ተሰብሮ የሚታየው? አይሆንም። ለፍርድ ቤት አንድ ቀን ክርክር ሲቀረን ፈልገው ሌላ መዝገብ ያመጡና እቺ መዝገብ ከዚህ ጋር ትጣመርን ይሉሃል። ተስፋ ቆርጠን እንድንተው። ግን already እኛ ጋር ያለው አብዛኛው 778 38 ከሳሽ ችግር ውስጥ ያለ ነው። ያንን ገና ያልከፈለ ነው። ወዴትም የሚሄድበት ሌላ አማራጭ የለውም። በቃ ያለችው የሚያልማት እችን ኮንዶሚኒየም ነው። ከዛሬ ነገ ደርሶኝ ማለት ነው። በወቅቱ ቢሰራ ኖሮ በአግባቡ እኛ እንደ ብር እንዳዋጣ ነው ሂደቱ በዛ ፈጥኖ ቢጠበቅ ቢሄድ ኖሮ አንደኛ ያው ዛሬ ያለው የቤት ማስተላለፊያ ዋጋ በጣም እየጨመረ እየጨመረ ነው ያለው። እኛንም ወደ ውስጥ የከተቱን የምንከፍለው already አሁን በሚያወጡት ዋጋ ነው የምንከፍለው። በጊዜው ቢያደርጉልን ኖሮ ይሄ ሁሉ ዕዳ ውስጥ ባልገባን ነበር። Even ራሱ ከኛ ጋር ቆሞ ራሱ ፍርድ ቤት መከራከሩ ከተማ መስተዳድሩ እንደ ዜጋ ሳየው ያመኛል። እኛ ዜጋ አይደለንም ወይ? የሀብት መገለጫ ነች እቺ 250 ሺህ 380 ሺህ የሀብት መገለጫ ነች ወይ? እንዴት ነው ሀብታም የሚሉን እኛን? ሀብታምማ ብንሆን ኖሮ real estate እንገዛ ነበረ፣ መሬት ወስደን ቤት እንሰራ ነበረ፣ ወይም እነሱ እንደሚሉት ወደ ክስም ባልመጣን ነበር። ዛሬ ነገ፣ ዛሬ ፍርድ ቤት ዛሬ ያልቅልኛል፣ እስኪ ቆይ ዛሬ ደግሞ ነገ ምን ይሆናል? በቃ 3 ዓመት ሙሉ እንግዲህ ፍርድ ቤት ደጅ ስጠና እንግዲህ አስበው፣ ይሄ ራሱ አንድ torture ነው ለኛ። መቼ የሆነ ጉዳይ የሚቋጨው? አለቀ። አሁን ለምሳሌ ሰኔ 16 ቀን ውሳኔ ተሰጠን፣ በጣም ተደሰትን። ልክ አቶ አንዱዓለም እንዳሉ ቆይ ዛሬ ቆይ ነገ ቆይ ቤቷን እንፈልጋሉና እግድ ይዘው መጡ የጠቅላይ ፍርድ ቤትን። የሚያሳዝን ደግሞ ጠቅላይ ፍርድ ቤት ከታገደ በኋላ ለታህሳስ 7 ነበር የተቀጠርነው 2014 ዓ.ም. ላይ ራቀብና ጊዜው እኛ ለማሳጠር ተሯሯጠን ወደ ጥቅምት ገባልን። አሁን እስቲ ቆይ እነዚህ የታገዱ ቤቶች እስቲ ካሉ አልንና ማፈላለግ ጀመርን። ስናይ ሰው ገብቶባቸዋል። አንዳንዱ አንዳንዱ ያደሰ ነው። ይግባኝ እንዳንል መዝገባችን ታግዷል። ከዛ ጠቅላይ ፍርድ ቤት እንግዲህ የተጠሩት እነሱ ናቸው። እጃችንን አወጣን። መዝገባችን እዚህ ታግዶ ነው ያለው። የቤቶች ልማት ቤቶቹን እየሰጠብን ነው። በፍርድ ቤት የታገቱን ቤቶች አንድ ነገር ይባልን አለን። አጋጣሚ ቀጠሮ ደረሰና ውሳኔ ተሰጠን። የጠቅላይ ፍርድ ቤትም ይሄ ጉዳይ የሚያስቀርብ አይደለም ብሎ መዝገቡ መለሰው። አሁን በሁለተኛው ላይ እንግዲህ አቶ አንዱዓለም እንደነገረ በየጊዜው በፍርድ ቤቱም እያለ ሆኖ እየሄድን ስምምነት ለማድረግ እንሞክራለን። አሁን ለምሳሌ ሰኔ 16 ውሳኔ ከተሰጠን በኋላ ሄደናል። እባካችሁ እኛ አሸነፍን ብለን ለጉራ አይደለም፣ ቤት ብቻ ነው የምንፈልገው፣ ቤት ስጡን፣ አይሆንም አሉ። በኋላ ላይ ጠቅላይ ፍርድ ቤት ከወሰነ በኋላ ሄድን ተመልሰን፣ አሁንም እባካችሁን አሁንም ይኸው ጠቅላይ ፍርድ ቤት ወስኗል እና ስምምነት እናርግ፣ እኛ ካለን ጉጉት የተነሳ ማለት ነው። በኋላ ምን አሉን? እሺ እንስማማለን፣ ፍርድ ቤቱን አቋርጡት አሉን። የፍርድ ቤቱን ጥር 17 ይመስለኛል አቆም ነው። በቃ እኛ በስምምነት እንጨርሳለን ብለን ፍርድ ቤቱን አዘጋን። ስምምነት ጀመርን። 4 ወር ቆየ ስምምነቱ። ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ ከኃላፊዎች ጋር ነው፣ ከቤቶች ልማት ምክትል ዳይሬክተር ጋር፣ ከህግ ክፍላቸው ኃላፊ ጋር፣ ከፍትህ ሚኒስቴር የቢሮ ኃላፊ ጋር ነው ቁጭ ብለን የተነጋገርነው። በቃ ይፈጸምላቸዋል፣ ሁለት ቦታ መሆን አይቻልም፣ ፍርድ ቤቱን አቁሙትና ይሄን ቀጥል አሉን። በኋላ ላይ 88ኛዋን ቀን ጠብቀው እንግዲህ ከ3 ወር በኋላ ይግባኝ አትልም። የዛን ጊዜ እኛ ሰኔ መጨረሻ ላይ ምንም ማድረግ አንችልም፣ ኃላፊው እንደዚህ አሉን። ጥሪ ያለው ለማስማማት ግን አልሆነም። ስለዚህ ወደምትፈልጉበት ሂዱ አሉን። መልሰን ጀመርነው የፍርድ ቤቱን ጉዳይ። ልክ ሰኔ 2 ቀጠሮ ነበረን። ሰኔ 2 ስንሄድ የፌዴሬሽን ምክር ቤት እግዱን ይዘው መጡ። እና ምን ለማለት ፈልጌ ነው፣ ይሄ 3 ዓመቱ ራሱ የሰቀቀን እንትን ነው በቃ።
ጥሩ። እስቲ አቶ አንዱዓለም የፌዴሬሽን ምክር ቤት የሚሄዱ ጉዳዮች አሉ። ይሄ እዛ ውስጥ የሚካተት ነገር ነው። ይሄ
አዎ፣ ህገ መንግስታዊ ጥያቄ ከተነሳ በፌዴሬሽን ምክር ቤት አለ በአንቀጽ 62 መሰረት በህገ መንግስታችን የተቋቋመ። ከዛ በአንቀጽ 82፣ 83፣ 84 ላይ constitutional inquiry የሚባል አለ። የህገ መንግስት ጉዳዮች አጣሪ ጉባኤ ወደዛ ይመራውና ይጣራል። ህገ መንግስታዊ ጥያቄ የሚያስነሳ ጉዳይ አለው፣ ማንሳት መብታቸው ነው። ህገ መንግስት ጉባኤውም አይቶ ከንግግራቸው አንጻር፣ ከአቤቱታቸው አንጻር ይሄ ነገር የህገ መንግስታዊ ትርጉም ያስፈልገዋል ማለቱ ተገቢ ነው። የእኛ ጉዳይ የሄደበትን ጉዳይ ነው የሚቃወመው። ያው ዞሮ ዞሮ ተገቢ ነው ስልህ ትንታኔው ህገ መንግስታዊ ነው አይደለም ማለቱ እንደተጠበቀ ነው። በእኔ በኩሌ ይህ ህገ መንግስታዊ የሚያስብል ነገር የለውም። ግን ጥርጣሬ በሚያስነሳ መልኩ አቤቱታ ከቀረበ መታየቱ ላይ ቅሬታ የለኝም። Unfair የሆነብኝ እኔ መንግስት ጋር ነው የምንከራከር ያለው።
በጣም ከመንግስት ትልልቅ ፌዴራል መስሪያ ቤትና የአዲስ አበባ ከንቲባ አስተዳደሩ እንዳለ ከእሱ ጋር ነው የምንከራከረው። እና በከተሞችም ካየው የአዲስ አበባን ከተማ አስተዳደር የሚያህል giant የለም። በሁሉ ነገር የተሟላ ነው። በፌዴራል መስሪያ ቤቶችም ካየው የፌዴራል ከተማ ልማትና ኮንስትራክሽን ሚኒስቴር ትልቅ መስሪያ ቤት ነው። በሶስተኛውን ተቋም ካየው ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክን የሚበልጥ የልማት ኢንተርፕራይዝ አለ ብዬ አላስብም። ከሶስት ትልልቅ አካላት ጋር ነው የምንከራከረው። እነኚህ ሶስት ትልልቅ አካላት የሚከራከሩት ከነ አቶ አስፋው፣ ከአቶ አድማሱ እና ከአንዱ ዓለም ከሚባል በጣም እዚህ ግባ ከማንባል ስብስቦች ጋር ነው። ስለዚህ እነሱ they had all the time, the money, the manpower ሁሉ ነገር ነበራቸው በጊዜ ይህ ህገ መንግስታዊ ለማስባል ወይም መመሪያ ለማስቀየር። አሁን unfair የሚሆንብኝ ይሄ እንትኑን ያልጠበቀ fair play አይደለም የምለው ነው ቅሬታ ያሳደረ። ጠብቀህ 700 800 ሰዎች ቤት ዛሬ ነገ ሊሰጠን ነው ብሎ 3 ዓመት ከተከራከሩ በኋላ ገንዘብ ከፍሏል። በሚሊዮኖች ነው by the way ለመንግስት ቤት የከፈሉ፣ ለፍርድ ቤት። ጠብቀህ ቀርተህ 3 ቀን ሲቀረው ሄደህ አቤቱታ አስገብተህ አሁን ደግሞ ኩምሽሽ የማድረግ አይነት የግለሰብ አይነት አካሄድ እኔ እሱንም አይጥመኝ። ይህ ህገ መንግስታዊ መሆኑን ቢያውቅ የኢንጂነር ታከለ ኡማ አስተዳደር ለምንድን ነው መመሪያው ለምሳሌ መመሪያውን ማውጣት ራሱ አይችልም ይችላል ተብሎ ሁለቱ ተከራክረዋል። ማናማ አዲስ አበባ ነች የምታወጣው ወይስ የፌዴራል ነው ብሎ ተከራክረዋል። የቤቶች ጉዳይ አዲስ አበባ ነው የፌዴራል የሚል ክርክር አላቸው። እኛ እኮ victim መሆን የለብንም እዚህ ውስጥ። አንዱ ዓለም የሚያውቀው ወይም አስፋው የሚያውቀው ፊት ለፊት መመሪያ አለ። መመሪያውን ይዞ ፍርድ ቤት መሄድ መቻሉን ነው። ከዛ መመሪያውን ተመስርቶ ደግሞ ዳኛ ይፈርዳል። ግን ሁለት ትልልቅ ዝሆኖች ማለት ነው፣ ያንተ ነው ስልጣኑ የኔ ነው ብለው ፌዴራልና አዲስ አበባ ተከራክረው እስቲ ቆይ ይህን ነገር እናጣራ ብለው አንተ 3 ዓመት ፈጅተህ ጊዜህን፣ ስሜትህን፣ ሁሉ ነገር invest አድርገህ ስታሸንፍ ጠብቆ እንደዛ fair አይደለም። Even ከመንግስት ጋር ሰዎች ሲከራከሩ አንደኛም trust እንዳይኖራቸው ያደርጋል። በሁለተኝነት ደግሞ even መንግስት የሚቀይረው ከሆነ እንደ አሁን አንዳንድ መመሪያዎች አይተህ ከሆነ አንዳንድ ህጎች አንተ ከሄድክ በኋላ ብዙ ከለፋ በኋላ የሚቀየሩ አሉ። ሲቀየሩ even ወደኋላ ድረስ መቀየር የለባቸው። ለምሳሌ የትራፊክ እዚህ የአሽከርካሪ ተሽከርካሪ መንጃ ፈቃድ ስታወጣ ድሮ ከአምስተኛ መጀመር ትችላለህ፣ ከሁለተኛም ከሶስተኛም ተባለ ብቻ የደረቅ የህዝብ እያልክ ሲቀየር እኔ fair ነው ብዬ አላስብም። ለምሳሌ እሱን ብትጠይቀኝ አንድ ሰው አንደኛ ሁለተኛ እያለ እያወጣ እያደገ ሄዶ ተሳቢ ቢያሽከረክር ደስ ይለኛል። ያኔም ሀሳቤን በዚህ መልኩ ገልጽ ነበረ። መንግስት ግን የሆነ ጊዜ መጣና አይ ከተሳቢ መጀመር ይቻላል አለ። ውጤቱን አየነው፣ እልቂት ሆነ በየቦታው። ህጉ ሲቀየር ግን ድሮ ያወጣችሁ በሙሉ ብላት መሰረዝ የለብህም።
ህግ ወደኋላ።
አዎ እንደዛ አድርገህ effect ኡ ወደኋላ ሄዶ ያንን አምነው ማለት ነው። በጣም ብዙ ሺህ ብር ከፍለህ ነው የተሳቢ ወይም የደረቅ ጭነት ምናምን ብለህ የምታወጣው አይደለም። አላ ስናስበው ግን እንደዛ አይመስለኝም ብለህ አውጥተህ እንትን ጅቡቲ እየነዱ ያሉ ሾፌሮችን አስቁመህ ተቀይሯል እንደማለት ነው። እና አስፋው ላይ የተደረገው ከፍለህ ተበድረህ ኬትም ኬትም ብለህ 250 ሺህ ብር በጣም ከባድ ብር ነው። በነገራችን ላይ እነሱ ከከፈሉና ዕጣው ከወጣበት ጊዜ ብቻ ሳይሆን ክርክር ከሄድን ካሸነፍን በኋላ እንኳን ራሱ ከዛሬ ወር ወደዚህ እንኳን ራሱ የኢትዮጵያ ብር በየቀኑ እየደረሰበት ያለው ግሽበት ቀላል አይደለም። አስፋው 250 ሺህ ብሩን ያኔ መንግስት መልሶለት ቢሆን ኖሮ ቅድም እንዳልኩ ብዙ ብዙ ነገር ማድረግ ይችላል። በመኪና እንኳን ብናየው 250 ሺህ ብር የሚባል መኪና የለም። ያኔ አሁን መንገዱን የሞላው ቪትስ ራሱ 250 ሺህ ብር አልነበረም። አሁን 1 ሚሊዮን ብር አልፏል። እነኚህ ትንንሽ ነገሮች ራሱ አሁን ቢመለስላቸው ራሱ ፍትህ አይደለም፣ ግፍ ነው። ቅድም እንዳልኩ በሁለተኛ ደረጃ መንግስት ያላወቀው ዛሬም ከቤት ውጭ በሌላ ጉዳዮች ላይ ፖሊሲ ያወጣል መንግስት፣ ህግ ያወጣል። በተለይ ደግሞ የሚያወጣቸው ህጎች አታድርግ ከሆነ ችግር የለውም። አድርግ ከሆነ ግን የማድረግ ግዴታን የሚጥል ወይ ደግሞ የሚያበረታታ እንደዚህ ካደረክ እንደዚህ ይደረግልሃል የሚል ህግ ከሆነ ግን ሰዎች የእነ አስፋው ላይ የደረሰውን ሲያዩ በመንግስት ላይ ያላቸው እምነት ይሸርሽራል ብዬ አስባለሁ።
ቤቶቹስ እንግዲህ ቤቶቹ አሁን የተሰሩት አንድም የሚዋዋሉት እንግዲህ እንደ አቶ አስፋው አይነት የፕሮግራሙ ተሳታፊዎች እና ንግድ ባንክ ነው። ስለዚህ ቤቶቹ እየተገነቡ ያሉት በዜጎች ገንዘብ ነው ማለት ነው።
አዎ
ግን ቤቶች አሁን ሲሰጡ እናያለን። በተለያየ መልኩ ቤቶች ይሰጣሉና እሱስ ከህግ አንጻር
እሱ እንደውም አሁን በጣም ሆድ የሚያስብሰኝን ነገር ነው ያነሳው። በጣም አረዳድ አለ በመንግስት በኩል። ስሙ ላይ ራሱ እኔ ስሙ በጣም ቀላል ነው፣ ቁጥር ስለሆነ ውስብስብም አይመስለኝም። ቋንቋ እንኳን ባችል 40 60 ማለት ምንድን ነው ብለህ ምንም ውስጡ የሚያሳስት ነገር የለውም። 40% እስጢፋኖስ ይከፍላል፣ 60% ም እስጢፋኖስ የሚከፍለው ግን ለጊዜው ባንክ ያበድረዋል ነው። ስለዚህ 100% ያንተ የእስጢፋኖስ ወይ ያስፋው ነው። 40 60 ሲባል ሰዎች 60ው የመንግስት ይመስላቸዋል። ንግድ ባንክ በብድር በወለድ ነው የሚያበድር፣ የምትከፍለው ነው።
መንግስት የለበትም።
መንግስት የለበትም እዚህ ውስጥ። መንግስት እዚህ ውስጥ በመሰለ የገባው ሪል ስቴቶች በጣም የሰው ገንዘብ እየሰበሰቡ ሲጠፉ ሲያስቸግሩ መንግስት የቤት ጉዳይ እኮ ይሄ ነው አለና እኔ ቢይዘው መሬት ባቀርብ የአስፋውን ቤት በ250 ሺህ ብር ጨርሰዋለሁ የሚል ሀሳብ አመጣ። ለምን ሲሚንቶ ብረት ምናምን እየተጭበረበረ ነው እንጂ ለ real estate ራሱ 1 ሚሊዮን ብር ለአንድ መኝታ ለሁለት መኝታ የሚለው fair አይደለም ብሎ አስጠንቶ ነው እንግዲህ 250 ሺህ የኛ ሀሳብ አይደለም፣ ራሱ መንግስት ነው ያለን። እሺ ማን ይሰራዋል ሲባል አዲስ አበባ ውስጥ የቁጠባ ቤቶች ልማት ኢንተርፕራይዝ የሚባል ተቋቋመ። እኔ እሰራዋለሁ አለ። ብረትም ሲሚንቶ ምን ያስመጥቼ እኔ እሰራዋለሁ አለ። በጣም ጥሩ። ስለዚህ አለ ከዛ ምን አደረገ? 40 ካላችሁ እኔ 60 ባንክ እሰጣለሁ። ባንክ ደግሞ ገባበት። የሶስትዮሽ ሆነ የሚመስላል እንጂ ውሉ በአስፋውና በባንኩ መሀል ነው። በዚህ መሀል ምን አይነት ሀሳብ አመጣ መንግስት? መሀል ሲሆን ሲጀመር ማለት ነው። ግን 100 ብር 100% መክፈል የሚችሉ ሰዎች ካሉ ደግሞ ችግር የለውም ማለት 100 ደግሞ ሙሉ ያንተ ብር ነው፣ በአንተ ሲሚንቶ በአንተ ብረት ነው ቤቱ የተሰራው ይሄ ነው።
ቅድሚያ
ነገር ግን የከተማ አስተዳደሩ ምንድነው በምርጫ ሲደርስበት የምርጫ ድምፅ ማሰባሰቢያ ሲያደርገው እናውቃለን። እኔ በቴሌቪዥን ቁጭ ብዬ ማለት ነው ከንቲባ አዳነች አቤቤ ወይም ከንቲባ ኢንጂነር ታከለ ኡማ በጎርፍ ቤታቸውን ላጡ ቤተሰቦች እንደዚህ ቤት ሰጡ ይላሉ። በጣም ከየት አምጥቶ ነው የሚሰጠው? ይሄ እኮ የኛ ቤት ነው። ባይደርሰኝም እኔ እየጠበኩት ያለው ቤት ነው። እነኛ ሰዎች ይረዱ ደስ ይለኛል። ግን በእኔ ስም የተሰራ በተለይ ደግሞ 100% ምን understand እንደሚያደርጉ አስቡ። 40% እንኳን 60%ቱ ባንክ ያሟላው ነው ትላለህ። 100% ገንዘባቸውን የከፈሉ ሰዎች ቤቱ የተሰራው ቤት 1,000 ነው፣ የተመዘገባችሁት ግን 21,000 ናችሁ። ስለዚህ 20 ሺያችሁ ታገሱኝ እየተባልክ ቁጭ ብለህ እየጠበክ በቴሌቪዥን የአርቲስት ቤተሰብ ሲሸለም ታያለህ። አርቲስት ይሸለማል፣ አክቲቪስት ይሸለማል። ለየእግር ኳስ ክለብ አስጨፋሪዎች ታድሏል ቤቱን። ይሄ የአደባባይ ሚስጥር ነው። ይሄ በጣም ያናድዳል። አረዳዱ ላይ ራሱ እንግዲህ መሬት አቅርብ ያለው ደጉም ያለው ይላል። ይደጉም፣ መንግስት እኮ የማይደጉመው ነገር የለም። ዳቦ 75 ሳንቲም የሚሸጠው እኮ ተደጉሞ ነው። ሸገር ዳቦ የሚባል አለ 75 ሳንቲም። ግን ዳቦ ከገዛው በኋላ ከዛች ከባስ ውስጥ ነው የሚሸጧት አለች። ዳቦን ከሰጠ በኋላ ከንቲባ አዳነች መጥተው መቁረስ አይችሉም። ከአንተ ዳቦ የደጎሙት ሌላ ታሪክ ነው። በቃ 75 ሳንቲም አንተ ከፍለሃል። መንግስት የማይደጉመው ነገር የለም። ሁሉም መብራት ተደጉሞ ነው። መኪና የምንነዳው ነዳጅ ተደጉሞ ነው። ዝም ብሎ መሳፈር ይችላል አይችልም? የእነ አስፋውን ቤት ሲሰራ የደጎመው ነገር ሊሆን ይችላል። መሬት ሰጥቷል መንግስት። መሬት ደግሞ የራሱ አይደለም፣ የመንግስትና የህዝብ ነው። እቺ ህገ መንግስት ላይ የተቀመጠች አንቀጽ ነች። ምን ማለት እንደሆነች ባይዘ ትርጉሟ እንትን ግራ አጋቢ ነው። የመንግስትና የህዝብ መቼ ነው? ምናልባት በእነዚህ አይነት incident ኦች ነው ማለት ነው የመንግስትና የህዝብ መሆኑ የሚረጋገጠው በዚህ ጊዜ ነው እንጂማ ሁሌ የመንግስት እኮ ነው መሬት። ግን የመንግስት የህዝብ ብሎ ይልሃል። የመንግስትና የህዝብ የግል አይደለም ላለ ማለት ነው። እና በዚህ ጊዜ እኮ ነው የጋራ መሆኑን መሬታችን የምናረጋግጠው።
ስለዚህ ልክ አይደለም ነው።
Of course ልክ አይደለም።
እንግዲህ እየጨረስን እንድንመጣ አሁን አቶ አስፋውም ምንድን ነው እንግዲህ እውነት ለመናገር ከሆነ አሁን በዚህ ከከተማ አስተዳደሩ ጋር ነው ክስ ውስጥ የገባችሁት። ከተማ አስተዳደሩን አሁን እየመሩ ያሉት እንግዲህ ከንቲባዋ በተለይ ከቅርብ ጊዜ ወዲህ ለብዙ ለቤት ለሌላቸው ሰዎች በጣም በአጭር ጊዜ የተገነቡ ቤቶችን አሰርተው ሲሰጡ እናያለን። ወደ ላይም ስንሄድ ጠቅላይ ሚኒስትሩም ከራሳቸውም ወጪ እያደረጉ በየዓመቱ ቤቶች እየታደሱ ለሰዎች ቤት ሲሰጥ የተሻለ ቤታቸው ወደ ተሻለ እንዲሆን ሲደረግ እናያለን እና ያ የሚበረታታ ነገር ነው። እናንተ ውስጥም ቅድም እንዳየናቸው በጣም ብዙ አሳዛኝ ታሪኮች አሉ። ግን ዝም ብሎ አስዩም የሚደረገው የቤቶች ማነው የ40/60 የሀብታም ነው አይነት ነገር ተብሎ ነው እና በአንተ ስር በርካታ ሰዎች አሉ። እንግዲህ እንደተናገርከው ከ700 በላይ ሰዎች አሉና የነሱን ጠቅለል አድርገህ ሀሳብ በመጨረሻ ምንድን ነው የምትፈልጉት እናንተ ከከተማ አስተዳደሩ ከመንግስት ምንድን ነው የምትፈልጉት የሚለውን ነገር እናንሳ።
እንግዲህ ፍርድ ቤት በፍርድ ሂደቱ ተጠናቋል። ፍርድ ቤት ይገባቸዋል ብሎ ወስኖልናል። ግን ያው ፍትህ አገኘው የምትለው ቤታችን ስናገኝ ነው። እንግዲህ በተደጋጋሚ ከንቲባ አዳነች አቤቤን ለማናገር ብዙ ሞክረናል። አግኝተውን ቢሰሙን ኖሮ እንደዚህ አይጨክኑም ነበር። ፌዴሬሽን ምክር ቤት የሚሆን የትም አይሄዱም ነበር። At least አልተገናኘንም። እናያለን በቴሌቪዥን ብዙ የሚያሳዝኑ case ኦችን እየሰሙ ቤት ሲሰጡ እናያለን። አንብተናል። ለተቸገሩ ሰዎችም ሲሰጣቸውም ደስ ብሎናል። እኛንስ ለምን አይሰሙንም? ለምን አያዳምጡንም? በተደጋጋሚ ኃላፊዎቹ ጋር ደርሰን ሊያቀርቡን አልቻሉ። 700 ሰው ይዘን ማዘጋጃ ቤት ሂደናል። እንዲያናግሩን፣ አናግሩን፣ እሳቸው ጋር አቅርቡን፣ ይስሙን፣ ግን ሊሰሙን አልቻሉም። እና አሁንም ቢሆን እኔ ቢሰሙን ኖሮ አይደለም ፌዴሬሽን ምክር ቤት
ምን ልትሏቸው ነበር? እስኪ አሁን ይህንም ፕሮግራም ምናልባት ሊያዩ ስለሚችሉ ማለት የምትፈልጉትን ነገር
አዎ
በዚህ አጋጣሚ መግለጽ ይችላሉ።
አንደኛ እኛ ዜጋ ነን፣ ኢትዮጵያውያኖች ነን። ተቸግረን ተለቅተን የከፈልነው ብር ነው። ሀብታሞች አይደለንም። ሀብታማ ብንኖርም ወደ ክስም አንመጣም። ሪል ስቴትም ገዝተን መኖር እንችል ነበር። ግን ዕዳ ውስጥ ነው ያለነው። በጣም ተቸግረናል። የታመሙ ሁሉ አሉ። የሚገርምህ በዚህ በቤት ጉዳይ የተነሳ በቃ ቤታቸውን እንግዲህ ልጅ ያለው አናከራይም፣ ሂሳብ በየጊዜው የክራይ ዋጋ ይጨምራል። ከከተማ ወጣ ብሎ የተከራዩ አሉ። ንብረታቸውን ባልና ሚስት ተለያይተው የሚኖሩበት ጊዜ ሁሉ አለ። አሁን ባል ለብቻው ቤተሰቦቹ ጋር ገብቷል፣ ሚስት ለብቻው ቤተሰቦቿ ጋር ገብታለች። ካለው የኑሮ ጫና አንጻር ማለት ነው። የቤት ኪራይ በየጊዜው ነው። መንግስትም ይሄንን አውቆ ነው ገደብ አበጃለሁ ብሎ እያለ ያለው እና ቤታችን እያልን እየጠበቅን ነውና እንደው ቢሰሙን እኛ ሀብታሞች አይደለንም፣ ተቸግረን ነው የከፈልነው፣ አዳምጡን፣ ስሙን እና በቃ ቤታችንን ስጡን ነው። ለምንም የምንለው ነገር የለንም።
ጥሩ፣ እንግዲህ አቶ አንዱዓለም ደግሞ እንደ ጠበቃም ብቻ ሳይሆን እንደ አንድ የህግ ምሁርም እንደው ቅድም ይሄን ጉዳይ ያስኩትም እንደ አንድ የአክቲቪዝም ስራም ነው ስትል ነበርና ይሄ ነገር አሁን ወደ ህገ መንግስት አጣሪ ጉባኤ ሄዷል። እዛ ምን ይወሰናል እንደዚህ የሚለውን እንግዲህ ጊዜው በሚደርስበት ሰዓት ነው የምናየው። ነገር ግን እንደ አንድ የህግ ባለሙያ፣ እንደ አንድ ጠበቃ፣ ጉዳዩንም እንደያዘ ሰው ለእነዚህ ሰዎች አለመፍረድ ማለት ከህግ አንጻር፣ ከፍትህ አንጻር፣ ከ justice አንጻር ምንድን ነው ትርጉሙ የሚለውን ነገር እናንሳ።
እንግዲህ እኔ እንደ አንድ ዜጋም እንደ ህግ ባለሙያም መንግስት በመሰለኝና በደሳለኝ አንዳንድ ነገሮችን ሲያደርግ መከሰስ አለበት፣ መጠየቅ አለበት ብዬ አንድ step ወስጄዋለሁ። ቢፈረድም ባይፈረድም ከነአስፋው ጋር በመሆን አንድ ልማድ ኢትዮጵያ ውስጥ እንዲጀመር አድርገናል። እኛ የመጀመሪያውን እርግጠኛ አይደለሁም፣ ግን ቢያንስ በ public የሚታወቅ case ፈጥረናል። የከተማ አስተዳደር የፈለገውን ፖሊሲ ቢያወጣ የማይጥምህ ከሆነ መክሰስ ትችላለህ። ፍርድ ቤትም እኔ ልክ እንደ ባለሙያ ይህን በመስራቴ አንድ ጥሩ ነገር አድርጌያለሁ ብዬ አስባለሁ። ዳኞች በየደረጃው ብዙ ዳኛ የተቀያየረበት ጉዳይ ላይ በየደረጃው ያሉ ዳኞች ውሳኔ ሰጥተዋል፣ ለህሊናቸውና ህጉን መሰረት አድርገው እነኛም ዳኞች ሊመሰገኑ ይገባል። አንድ እድገት አሳይተናል ማለት ነው። ነገ ይፈራል ከተማ አስተዳደሩም ከሳቸው ቀጥሎ የሚመጣም ሌላ ማስተዳደር ሲመጣም በዘፈቀደ መሄድ ማለት እንደዚህ አይነት ጫና እንደሚያመጣ ይረዳሉ። ስለዚህ አንዱ ዓለም ጠበቃው፣ ዳኞች ጉዳዩን የተሳተፉበት ባለጉዳዮቹ ጨምረን አንድ ነገር establish አድርገናል። እስከ መጨረሻው እስከ ሰበር ድረስ ያሉ ዳኞች በዚህም ሊመሰገኑ ይገባል። ልማድ establish ተደርጓል። በጣም የምንቀናባቸው ሀገራት እንግሊዝ፣ አሜሪካ፣ ፈረንሳይ ወዘተ በህግ እኛም ኮፒ የምናደርጋቸው ሀገራት እንደዚህ ነው የዳበረው የህግ ስርዓታቸው የዳበረው መጨረሻ ለሚፈልጉት system ላይ የደረሱት እንደዚህ ደፋር ዜጎች ሲከሱ፣ ደፋር ዳኞች ሲፈርዱ ነው መንግስት እየተሰበሰበ ይሄ በፈለገው ጉዳይ ውስጥ እጁን የሚያስገባ ወዳልሆነበት ደረጃ የደረሰው። ስለዚህ እኔና በጉዳዩ የተሳተፍን ባለጉዳዮችና ዳኞች ስራችንን ጨርሰናል። አሁን የፌዴሬሽን ምክር ቤት 11 የህገ መንግስት አጣሪ ጉባኤ አባላት ጋር ነው ያለው። ለእኛ ይፍረዱልን ሳይሆን እነሱም ደግሞ እኛ ላይም በመወሰን ቢሆንም ከእኛም ተቃራኒ በመወሰንም ቢሆን ወይ ደግሞ ለእኛም በመወሰን ቢሆንም ግን አንድ ታሪክ ለመስራት እጃቸው ላይ ያለ አሁን ክርክሩ እየተካሄደ ያለው በመንግስትና በግለሰብ መሀል ነው። ከዚህ ቀደም አብዛኛው የሚያዩት ጉዳይ በአበበና በከበደ ወዘተ መሀል ያለ የሀብት የምናምን ጉዳይ ነው፣ ወይ ደግሞ በመንግስትና መንግስት መሀል። ባለፈው ለምሳሌ ህወሓት ምርጫ ስታካሄድ ፌዴራል መንግስቱ ደግሞ አይ መሆን የለበትም ሲል ውሳኔ ሰጥተዋል።
ይሄ case ም ከእሱ ጋር ተመሳሳይ ነው።
አዎ ተመሳሳይ ነው። እንደገና ደግሞ መንግስት ምርጫ ለማራዘም ሲፈልግ እችላለሁ ወይ ብለው እንደዚህ እንትን ሰጥተዋል ትንታኔ። አሁንም ሌላ ታሪካዊ ነገር እጃቸው ላይ አለ። አሁን ግን ይሄ ግን በአንድ በኩል ምስኪን ዜጎች፣ በአንድ በኩል መንግስት ነው። ይሄንን ውሳኔ መወሰን አለባቸው ብዬ ማስበው ከመንግስት ተጽዕኖ ነፃ ሆነው መንግስትን ለማስደሰት ሳይሆን justice የሚባለው ሰፍኖ እንዲታይ የሚያደርግ ውሳኔ መስጠት አለባቸው። ቅድም እንዳልኩ በግድ ለኛ ይወስኑ አይደለም፣ ግን አሳማኝ በሆነ ምክንያት መወሰን ያለባቸው። እኔ አሳማኝ ምክንያት አለ ብዬ አላስብም። ስለዚህ የአንዱ ዓለም ስራ አልቋል፣ የአስፋው ስራ አልቋል፣ የዳኞቹ ስራ አልቋል። እስከ ሰበር ያሉ ዳኞች በሙሉ የተመሰገኑ ናቸው በዚህ ጉዳይ። አሁን የ11 ሰዎች ጉዳይ ነው። እነሱ አስበው በጣም በውስጡ የተያዙ ጭብጦች መሰረታዊ ናቸው። በዛ ላይ የመሰላቸውን ግን ህሊናቸው ታማኝ ሆነው ለህገ መንግስቱ ታማኝ ሆነው ወደፊቱን ታሳቢ አድርገው ፍርድ እንዲሰጡ ነው የምጠይቀው።
በመጨረሻ እንግዲህ ይሄ አሁን እንዳልከው ሁሉንም ሂደት ያለፈና በከተማ አስተዳደሩ በኩል ድጋሚ የህገ መንግስት issue ተደርጎ የቀረበበት ጉዳይ ነው እና ይሄ በቀደም ሲል በኢንጂነር ታከለ ኡማም አሁንም በወይዘሮ አዳነች አቤቤም በኩል እንግዲህ እየተገፋ ያለ ነገር ነው እና ምናልባት ለእነሱስ መልእክት ካለ፣ መልእክት in a sense እንደ አሁን ከዚህ ከ justice ካልከው ነገር አንጻር ከዚህ ዜጎች ላይ against ውሳኔ ማሳለፍ እንደ ሀገር፣ እንደ መንግስት፣ እንደ ስርዓት የሚያመጣው effect ይኖራል ብዬ ስለማስብ።
አዎ ገብቶኛል። አዎ አዎ በጣም አዎ። ምንድነው ለከተማ አስተዳደሩ ቅድም አቶ አስፋ ያነሳው ነጥብ አለ። ዜጋ ሲባል ሁሉም ዜጋ የነሱ ዜጋ ነው። የነሱ ኃላፊነት አለባቸው ለሁሉም ዜጋ። ሼህ መሐመድ አላሙዲን ቂርቆስ ክፍለ ከተማ ነዋሪ እኮ ናቸው። የአዳነች አቤቤ ዜጋ ናቸው። ሚሊዮነር ሆኑ ቢሊዮነር። ሳሙኤል ሰንሻይንም የእሳቸው ዜጋ ነው። አስፋውም የእሳቸው ዜጋ ነው። ጎዳናውም የእሳቸው ዜጋ ነው። ሁሉም ሰው የየራሱ ጥያቄ አለው። ግን ሁሉም ሰው የአዲስ አበባ ከተማ ዜጋ ነው። በዜጋ መሀል ሀብታም ስለሆነ ድሃ ስለሆነ ሙስሊም ክርስቲያን፣ ረጅም አጭር ብለህ ማለያየት አትችልም። ከኛ ጋር መከራከር የለባቸውም ያለው ሁሌም ስለሚለው ደጋግሞ ስለሚለው ነው። በጣም ይገርመኛል። ያየበት angle ወገብን አስረህ ከራስ ዜጎች ጋር የምትከራከርበትም አካሄድ መኖር የለበትም ነበር። መጀመሪያ አይከራከሩ አይደለም ብለህ 100% ለከፈሉም ቤት ሰርተህ የመስጠት ግዴታ እያለብህ መመሪያውን አስታውሰው እነሱ ኧረ በዚህ በኩል ይተርጎም ሲሉ ከነሱ ጋር ያውም በ bad faith ላይ የተመሰረተ ቀጠሮ delay እያደረክ የተለያየ የውሸት ሁላ ክርክር እያቀረብክ የምትከራከርበት አግባብ ተገቢ አይደለም። ሁላችንም የእሳቸው ዜጎች ነን። በቃ ማለት ይሄን በተመለከተ ትልቅ ኃላፊነት አለባቸው። ተሸነፉ የሚባል ቃል እዚህ ውስጥ የለም። የምናሸንፈው ሁለታችን በጋራ ነው። አይ ይሄ እኮ 100% ለከፈሉ ቅድሚያ ይሰጣል የሚለው ህገ መንግስታዊ ነው የሚባል የወይዘሮ አዳነች አቤቤ አስተዳደር አልተሸነፈም። ለምን በእኔም በሳቸው side ነኛ፣ አስፋውን በሳቸው side ነው። የእሳቸው ልክ እንደ አባት እንደ እናት ነው መንግስት መሆን ያለበት። ማንም አሸናፊ ተሸናፊ የለውም። ህግ ነው ያሸንፈው። አንዱ ዓለም እንደ ጠበቃ በአንዱ side ስለሆንኩ ነው እንጂ ለእኔ በጣም አሳማኝ በሆነ ምክንያት ህገ መንግስት አጣሪ ጉባኤ እንኳን ቢወስን ህግ ነው ያሸነፈው ማለት ነው። እኔ ሳስብ የነበረው ይሄ ነው። በዚህ በኩል ተተረጎመ ነው የምለው። የከተማ አስተዳደሩ መሸነፍ የሚባል ቃል እዚህ ውስጥ ማውጣት ያለበት። መጀመሪያ ክስ የከሰስን ጊዜ በኢትዮጵያ ቴሌቪዥን ቀርበን ነበረ። ለምንድን ነው የከሳችሁ ሲባል የለውጥ አስተዳደር መጥቷል። የለውጥ አስተዳደር ከመጀመሪያ በተለይ መጋቢት 24 ጠቅላይ ሚኒስትሩ ካደረጉበት ንግግር ካደረጉበትና ህዝብ ልብ ውስጥ ከገቡበት ቀን ጀምሮ ነገረ ስራቸውን በሙሉ ስናየው አይ ለውጥ መጥቷል ብለን የከሰስነው። ለውጥ መጥቷል፣ ዜጎቹን መክሰስ ይቻላል። እኔ እንኳን የምፈራው ነገር የለም በ normally ግን ዜጎቹም እኔ ቢሮ ሲመጡም ጣጣ የለውም ይሄ ነገር ምንም አያስፈራም ያሉበት አንድ የለውጥ አስተዳደር መንፈስ መጥቷል። ማዕከላዊ የተዘጋ በጣም ብዙ በወንጀል ሲጠረጠሩ የነበሩ ሰዎች ተለቀቁ፣ ሽብር ምናምን እያለ መንግስት ሲላቸው ነበር፣ ለቀቀ። እንዴ መንግስት ይሄ ሁሉ የፖለቲካ እስረኛ ሲለቅ ይሄ ሁሉ መሀል መንገድ ድረስ ሄዶ ሲቀበል ካየን ታዲያ የኛ ቁልጭ ያለ ተበዳዮች ነን፣ ለምንድን ነው የማንጠይቀው ብለን መንግስትን ነው የከሰስነው። ይሄ ምንድነው የለውጡ ስርዓት ላይ እምነት ነበረ። መጨረሻ ሄዶ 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 ግን እንደዚህ አድርገህ የምትቀለብሰው ከሆነና የፖለቲካ ውሳኔ የምታሰጥ ከሆነ እስከዛሬ ስናደርግ የነበረው መዝናናት ነው ማለት ነው። ልክ እንደ hobby ነበር ማለት ነው። እና በጣም አዝናለሁ እንደዛ ቢሆን። እና ለከተማ አስተዳደሩም ለፌዴራል ኮንስትራክሽን ሚኒስቴርም ለኢትዮጵያ ንግድ ባንክም ቢሆን ይሄ ጉዳይ በየትኛውም መልኩ ቢፈረድ አሸናፊና ተሸናፊ የለውም። ለምን ሁሉም የራሳቸው ዕዳ የሆኑ ህዝቦች ናቸው። 1,000 አይደለም 21,000 ሰዎች ይሄ ነገር በአግባቡ እንዲፈጸም ይጠብቋሉ ከጀርባቸው። 21,000 ብቻ አይደለም 120 ሚሊዮንም ሰው ቢሆን እውነት ስትፈረድ ማየት ነው የሚፈልገው። እና ለእኛ ታሳቢ አድርጎ ሳይሆን ህግ እንዲያሸንፍ ይደረግ ነው የምለው።
እሺ፣ በጣም ነው የምናመሰግነው አቶ አንዱዓለም የጠበቃና የህግ ባለሙያ፣ አቶ አስፋውም የዚህ የኮሚቴው ሰብሳቢ፣ እዚህ ድረስ መታችሁ ይህንን ሀሳባችሁን ስላካፈላችሁን በጣም ነው የምናመሰግነው። ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ተመልካቾች፣ በዚህ ጉዳይ ላይ እንግዲህ ስማቸው የተነሳ የተለያዩ አካላት አሉ። በምላሽ ያለን ወይም ደግሞ ሀሳብ መስጠት እንፈልጋለን የሚሉ ከሆነ አንድ አፍታ እነሱንም ለማስተናገድ ፈቃደኛ መሆኑን በዚሁ አጋጣሚ መግለጽ እንፈልጋለን። ለማንኛውም አንድ አፍታ ወግ ይሄንን ይመስል ነበረ። ብዙ ጉዳዮችን አንስተናል። ከ40/60 ቤቶች ጋር በተገናኘ ቅሬታዎችንም ተመልክተናል። ከህግ አንጻር የሄደበትን ሁኔታም ተመልክተናል። አሁን ይሄ ጉዳይ በሀገራችን ለየት ያለ የፍርድ ሂደትንም ይዞ መጥቶ እስከ ህገ መንግስት አጣሪ ጉባኤ የሚሄድበት ሂደት ላይ ደርሷል። በቀጣይ ምን ይሆናል የሚሉትን ነገሮች እንግዲህ ተከታትለን በሌላ ፕሮግራም እንመለስበታለን ማለት ነው። ለማንኛውም ፕሮግራሙ ስለተመለከታችሁ እናመሰግናለን። ይህንን ፕሮግራም እናንተ ብቻ ማየት የለባችሁም፣ ሌሎች እንዲያዩት እንድታደርጉም እንፈልጋለን። ፕሮግራሙን share እንድታደርጉም እንጋብዛለን። ምክንያቱም ፕሮግራሙን share ማድረጋችሁ ለእኛ ይጠቅመናል። ተመሳሳይ ጉዳዮች የአንድ አፍታ የዜጎችን ሀሳብ የዜጎችን ቅሬታ የሚቀበልበት ፕሮግራም አለው። ስለዚህ መሰል ከአሰራር፣ ከመንግስት አሰራር፣ ከሌሎች ጉዳዮች ጋር በተገናኘ ቅሬታዎች ካሏችሁና እኛም በአንድ አፍታ ይህ ሀሳብ እንዲደመጥልን እንፈልጋለን የምትሉ ዜጎች ካላችሁ አንድ አፍታ ሁልጊዜም በሩ ክፍት መሆኑን በዚህ አጋጣሚ ለመግለጽ እንፈልጋለን። ለማንኛውም አንድ አፍታ ወግ ለዛሬ የዜጎችን ቅሬታ እና የህግ ሂደት የተመለከተበት ፕሮግራም ይህንን ይመስል ነበረ። በሚቀጥለው ጊዜ በሌላ ጉዳይ በሌላ ሀሳብ ተመልሰን እንመጣለን።